ጤና ይስጥልን ውድ የጃኖ ቅማንት ሚዲያ ተከታታዮች፣ እንደምን ሰነበታችሁ? ዛሬ አንድ ዝግጅት ይዤላችሁ ቀርቤያለሁ። ዝግጅቱ በቅማንት ሕዝብ ላይ እየተደረገ ያለውን ግልጽ ጄኖሳይድ ወይም የዘር ማጥፋት ስራ ወይም ተግባር በዝርዝር ለማሳየት አንድ መረጃ አምጥቼ በሱ መረጃ ላይ ተመርኩዤ አቀርብላችኋለሁ ወደ እናንተ ማለት ነው። የሚመለከተው ምንድነው? መረጃው የፍርድ ቤት መረጃ ነው። ይሄ የፍርድ ቤት መረጃ እጄ የገባው በአጋጣሚ ዛሬ ነው። ያው ለጃኖ ቅማንት ሚዲያ ስለላኩት በአጋጣሚ ወደ እኔ ደርሷል። ባለኝ አጋጣሚ፣ ባገኘሁት አጋጣሚ ይህን ነገር ይዤላችሁ ቀርባለሁ። የአማራ ክልል መንግስትና የፌዴራሉ መንግስት፣ ብልጽግና የሚባለው ማለት ነው። ብልጽግና የሚባለው በተለይም ደግሞ የአማራ ጽንፈኛ የሆነው ቡድን፣ ሌሎችን ህዝቦች፣ ሌሎችን ብሔር ብሔረሰቦች ማየት የማይፈልገው፣ በተለይ ደግሞ የቅማንትን ህዝብ ከገጸ ምድር ካላጠፋሁ አልተኛም፣ ተኝቼ አላድርም ብሎ የሚያስበው ጽንፈኛ ቡድን ያለበት ክልል ማለት ነው። የአማራ ክልል የቅማንትን ህዝብ ከጥንት ጀምሮ በጠላትነት ፈርጀው ሲገሉት የኖሩ የነዚህ አባቶች ናቸው፣ አያቶች ናቸው። በተለይ ደግሞ የመንግስትን ተቋማትና የቤተ ክህነትን ተቋም ይዘው የነበሩ የመጡ ሰዎች ናቸው። ትልቁን ስራ በተለይ ደግሞ ቅማንትን የማጥፋት ስራ እየሰሩ የመጡት የ elite group የሚባለው ማለት ነው። Elite ኡ ወይም የአማራ ጽንፈኛ የሆነው ልሂቃን ቡድን ቅማንትን ከገጸ ምድር አጠፋለሁ ብሎ የሚፈልግ ወይም ማጥፋት የሚመኝ፣ ለማጥፋትም ብዙ ስትራቴጂዎችን እየነደፈ በየጊዜው ለሕሊና የሚከብዱ መከራዎችን ሲፈጽምብን፣ ሲጨፈጭፉን፣ ሲያጠፉን፣ ሲገሉን የኖሩ፣ ቅማንት ከነበረው ትልቅነት status አውርደው በትንሽ ቁጥር ተወስኖ በትንሽ ቦታ እንዲኖር ያደረጉ እነዚህ ናቸው። በተለይ ደግሞ 1270 እንደ አውሮፓውያን አቆጣጠር ከዛ ጊዜ ጀምሮ ወደ ስልጣን የመጣው ሰለሞናዊ ነኝ የሚለው ቡድን እና ደጋፊው፣ ይሄንን ተከትሎ የመጣው ቡድን ቅማንትን እያፈረሰ የራሱን ማህበረሰብ ስለሰራ፣ የራሱን ማንነት ለመጠበቅ፣ የራሱን ድብቅ ማንነት ወይም ረግጦት የሄደው ቅማንትነቱ እንዳይገለጽ የግድ የተሰራበት ስሪቱ ቅማንት መጥፋት ስላለበት ያላደረጉት የለም። ከነበረበት ከሸዋ፣ ከወሎ፣ ከጎጃም፣ ከሌላውም ቦታ እየገደሉ፣ የሚገሉትን ገደሉ፣ የሚቀይሩትን ወደ እነሱ በግድ የሚቀይሩትን ቀየሩ፣ የሚያደነቁሩትን አደነቆሩ። ከዛ በኋላ የቀረውን ደግሞ ማንነቴን አልጥልም ብሎ የያዘውን ደግሞ ሲያሳድዱት፣ መከራውን ሲያሳዩት ለረጅም ዘመናት መጥቷል። ምናልባትም ወደ 800 ዓመትና ከዛ በላይ የሚሆን ጊዜን ያክል ተጉዞ ነው የመጣ የቅማንት ሕዝብ እየተጨፈጨፈ ማለት ነው። አንዱ ቀላል ማስረጃ በላይ አርማጭሆ የመረባ የሚባል አንድ የቅማንተኛ ቋንቋ አለ። ይሄ መረባ የሚባለው የቅማንት ቀጥታ ከሸዋ የጥንት ቅማንቶች የመጡ ናቸው። እዛ ጭፍጨፋውና መከራው ሲበዛ መጀመሪያ አብዛኛውን ጊዜ የቅየራው ስርዓት የተሰራው፣ አጥፍተህ አዲስ ማህበረሰብ መገንባት የሚባለው የተጀመረው በአብዛኛው ሸዋና ወሎ ላይ ነበረ። በተለይ ሸዋ እዛ ብዙ ስራ ተሰርቶ እዛ የነበሩትን convert አደረጉ፣ ቀየሩ። ከቀየሩ በኋላ በውድም በግድም ከቀየሩ በኋላ የቀረው ደግሞ ወሎ ነበር። ወደ ወሎ መሻገር ነበረባቸው። የወሎ ይሄ ዛሬ ሳይንት፣ ዳውንት፣ ኮን የመሳሰሉት እዛ አካባቢ ያሉ አሁንም የጠራኋቸው ቦታ፣ ወለቃ የሚባለው ቦታ የነበረው በሸዋና በወሎ መካከል ያለው፣ በበሽሎ ወንዝ አካባቢ ያለው ከለላ፣ ኩታበር፣ መቅደላ፣ እነዚህ የመሳሰሉት አብዛኛው የቅማንት ሕዝብ፣ ይሄ ደጋ ደጋው በአብዛኛው የቅማንት ሕዝብ ሰፍሮባቸው የነበሩ ናቸው፣ የነበሩ ቦታዎች ናቸው። ይህንን ለማሳየት የቦታ ስያሜዎችን እዛ ጋር ብታያቸው ይህንን የሚያሳይ ነው በዛ ያለው ነገር። እና እንዲህ እየተደረገ መጥቶ ነው ጎንደር ላይ ያው ጥንት መሰረቱ ስላለ የእግዚአብሔርን ፈቃድ ስለሆነ ቅማንት እንዳይጠፋ እስከዚህ ጊዜ ድረስ ጠብቆ እግዚአብሔር አምጥቶታል። ብዙ መከራዎችን ችለን ማለት ነው። አባቶቻችን እየተገደሉ፣ እየታነቁ፣ ሲፈልጉ የቅማንት ማነቂያ፣ ቅማንት መጣያ የሚል ስም ሁሉ እየተሰጠ ማለት ነው። እንዲህ እየተደረገ በቅማንት ላይ የማይሆኑ ስሞች፣ የማይረቡ ስሞች፣ በዚህ ምድር ክፉ ነው የተባለው ወይም የሰይጣን ነው የተባለውን ስያሜና ክፋት ሁሉ ስም እያወጡለት እየቀጠሉለት እስከዚህ ድረስ የዘለቀ ምስኪን ህዝብ ነው የቅማንት ህዝብ ሲጨቆን፣ ሲበደል፣ ሲረገጥ ነው። እንግዲህ ከዚህ በፊት ባለፈው ዝግጅታችን እንዳቀረብነው የቅማንት ህዝብ ህግ መጥቷል፣ ህግ አለ፣ የብሔር ብሔረሰቦች እኩልነት የሚል ነገር አለ። ያን የሚመለከት at least በተግባር እንኳን ብዙ ነገሮች ቢጎሉ በስም እንደዛ አይነት ነገር ስላለ መብቴን ልጠይቅ ብሎ ከ1985 እስከ 2000 ዓመተ ምህረት፣ በተለይ ደግሞ እስከ 1999 በነበረው እየተጓተተም ቢሆን ጥያቄው ይቀጥሎ ነበረ። ግን ህዝባዊ የሆነ ጥያቄ በዛ ሰዓት ስላልነበረ ብዙም እንትን ውጤት አላመጣም ነበር። በኋላ ሙሉ በሙሉ ይሄ ቅማንት ከእንግዲህ እናጥፋው ጥያቄ ምን ምን እያሉ ከሚበጠብጡን እንሰርዛቸው ብለው በ1999 ዓመተ ምህረት የኢህአዴግ ካቢኔ ተሰብስቦ በአማራ ክልል ባለስልጣናት፣ በተለይ ደግሞ ብአዴን የሚባል ባለስልጣናት እነ ደመቀ መኮንን የመሳሰሉት አካላት በአንድ ላይ ሆነው ተሰባስበው ይህንን በካቢኔያቸው አጽድቀው ለኢህአዴግ ካቢኔ አቅርበው አጸድቀው ከብሔራዊ የህዝብና ቤቶች ቆጠራ እንዲሰረዝ አድርገውታል። ይሄ ዋናው genocide ነው፣ የቀደመው genocide ነው። ይህንን አድርገው መጡ። በዚህ ምክንያት እነሱ ይጠፋል፣ አፍሮ ይተዋል፣ ተሸማቆ ዝም ይላል ነበር ያሰቡት። ነገር ግን የቅማንት ህዝብ እሱም ማድረግ አልፈለገም። የነበረው ምንድን ነው? ከሀ እስከ ፐ ያለው ቅማንት ከትልቅ እስከ ትንንሹ ድረስ፣ ዓለማዊ እስከሆነው እስከ መንፈሳዊ የሃይማኖት አባት ድረስ ሆ ብሎ ተነስቶ ጥያቄውን በማደራጀት አስተባባሪ ኮሚቴ አቋቁሞ በፌዴሬሽን ምክር ቤት እውቅና እንዲያገኝ ተደርጎ የህዝብ ፊርማ 5% የህዝብ ፊርማ petition ማለት ነው አሰብስቦ በፌዴሬሽን ምክር ቤቱ እውቅና አግኝቶ ስራውን የጀመረ ኮሚቴ ነው። ይሄ ኮሚቴ የወከለው ህዝብ ነው ማለት ነው። ህዝባዊ ውክልና ይዞ በፌዴሬሽን ምክር ቤት እውቅና አግኝቶ ጥያቄውን በህግና በስርዓት የሀገሪቱን ህግ የሀገሪቱን ህገ መንግስት በጠበቀ መንገድ ሲያስኬድ የቆየ ኮሚቴ ነው። በተደጋጋሚ ለምን ጥያቄው ይነሳል በሚል የክልሉ ባለስልጣናት፣ ወረዳ ባለስልጣናት፣ የዞን ባለስልጣናት ያልሰሩት ስራ የለም። ምናልባት እግዚአብሔር ቸር ስለሆነ ችሏቸዋል። እንደ በቅማንት ላይ እንደፈጸሙት ግፍ አለመጥፋታቸው ይገርመኛል። እኔ አንዳንዴ እግዚአብሔር ሆይ ምን ያክል ታጋሽ ነህ? እንደውም እኔ በዚህ ምድር ሆኜ አምላክን ሳስበው የእግዚአብሔርን ትዕግስቱን ማስበው እነዚህን ሰዎች ተሸክሟቸው ዝም ማለቱ ነው። ይህን ሁሉ ግፍ እየፈጸሙ፣ ይህን ሁሉ ከእንስሳትና ከአራዊት ያነሰ ተግባራት እየፈጸሙ የማያደርጉት ነገር የለም። ያን ሁሉ ግን እግዚአብሔር ሁሉን ነገር ችሎ ታግሷቸዋል። እነሱ ግን መማር አልፈለጉም። ምናልባትም ለመጨረሻ ጊዜ ሊጠፉ ይሆናል ብዬ አስባለሁ። እንደሚባለው እነሱ እንደሚያሟርቱት በራሳቸው ላይ ማለት ነው። የሚጠፉበት ዘመን የደረሰ ይመስላል። ባካሄዳቸው፣ በሚሰሩት ስራ ስትመለከቷቸው በትክክልም የመጥፊያ ዘመናቸው ቀርቧል። ሰው ሊጠፋ ሲል መጥፋት ሲያምረው ግፍ ነው የሚሰራው። በንጹሐን ላይ ግፍ ይሰራል። ምንም ነገር ባልሰሩት፣ ኃጢአት በሌለባቸው፣ መከራ በሌለባቸው፣ ክፉ ነገር ባልሰሩት ንጹሐን ዜጎች ላይ ትልልቅ ግፎችንና ክፋቶችን እየሰሩ ማስመረር፣ ማስጨነቅ፣ መበደል ነው ትልቁ ስራቸውና ይህንን አድርገውታል። ከዚህ በላይ ግፍ አለ ብዬ አላስብም። ከዚህ በኋላ ቢቆዩ ምን ሊያደርጉ እንደሚችሉ አላውቅም። ምናልባትም አምላክ መንፈስ ስለሆነ ስለማያገኙት እንጂ እነሱ ከአይሁድ በከፋ አምላካቸውን ሊገሉት፣ ከዛ በባሰ ነገር አድርገው ሊገሉት እንደሚችሉ አልጠራጠርም። ምክንያቱም በአርአያ ሥላሴ የተሰራን ሰው እንደፈለገ በፈለጉት መንገድ እያረዱ፣ እየከታተፉ፣ እየቆራረጡ፣ በእሳት እያቃጠሉ፣ እያነደዱ፣ የፈለጉትን አይነት ክፋት እየሰሩበት፣ በቡድን ሴቶችን እየደፈሩ 15 ድረስ እየሆኑ ማለት ነው። በቡድን ተደራጅተው ሴቶችን እየደፈሩ የወጡበትን ማህፀን በቡድን የሚያስነውሩ የተነወሩ የከፉ ሰዎች ናቸው። በቤተ ክህነት ውስጥ የገቡት ካህናቶቻቸውን ብትወስዷቸው ክፋትንና ተንኮልን፣ እርግማንን፣ ውድቀትን፣ ሟርትንና እርግማንን ብቻ የተሞሉ፣ ቅማንት እንዲጠፋ ሌሊትም ቀንም የሚሰሩ ናቸው። እንዲህ ሆን ብለው ተነስተው ቅማንትን ከያለበት አፈላልገው ጨፍጭፈው ለማጥፋት ነው እየጣሩ ያሉት፣ የሄዱት ማለት ነው። እስከ ዛሬ እንግዲህ እንደምታዩት በ2006፣ በ2004 ዓመተ ምህረት ይመስለኛል ከፌዴሬሽን ምክር ቤት ለጥናት የመጣ አካል ነበረ። ያ ጥናቱን እንዳያካሂድ በየወረዳ ያሉ የአስተባባሪ ኮሚቴዎችም አድነው በሌሊት ሰብስበው ግማሹን ደባርቅ፣ ግማሹን ዳባት፣ ግማሹን ሌላ ሀገር ወስዶ አሰሩ። ያ የተላከው አካል እንዳያጠና ማለት ነው። በእርግጥ የላኩት እኮ እነሱ ናቸው። በምክር ቤት ቁጭ ብለው ያን አብረው እንዲላክ ያደረጉ እኮ እነሱ ናቸው። ተመልሰው ግን ያ የላኩት አካል በትክክል ጥናት ውጤት የሆነ አጥንቶ ውጤት ይዞ እንዳይሄድ ለማድረግ ያን አደናቀፉ። ግን አልሆነም። ህዝቡ ዳር እስከ ዳር ተነስቶ ስለነበረ ሁሉም ኮሚቴ ሆኖ ነገሩ ተፈጸመ። ቅማንት የለም ያሉት እንዳለ ተረጋገጠ። የአስተዳደር የራሱን ማስተዳደር ጉዳይም እንደሚያስፈልገው ተረጋገጠ። በባለፈው ውይይታችን እንዳቀረብኩት የፌዴሬሽን ምክር ቤት ያ የቅማንት ህልውና ተረጋግጦ እያለ አስተዳደር በመሬት ላይ ያለው አስተዳደር መመስረት እየተገባው የአማራ ክልል ይህንን አስተዳደሩን የሚመሰረትበት አዋጅ አውጣ ብሎ ላከው። እነሱ 42 ቀበሌ አሉ። ይህም ህዝቡ እንደገና አልፈልግም አለ፣ ተጨፈጨፈ። ማውራ ላይ ያልተደረገ ነገር የለም። በ2008 ዓመተ ምህረት ህፃናት ታርደዋል፣ እርጉዞቹ ተተርትረዋል፣ መነኮሳት ሁሉ ተገድለዋል። ያልተደረገ ነገር የለም። ያለ የሌላቸውን ጦር አዝምተው ግንቦት 7 እዛ ውስጥ ገብቷል፣ የሻዕቢያ ተላላኪ እዛ ውስጥ አለ እያሉ ነው የጨፈጨፉ። የ2008 የዛሬ ዓመት ልክ እንደ ጥቅምት 25 ወይም 24 በዛ ገደማ ነው። ከማውራ መጀመሪያ ጨንጮቅ ነው የጀመሩት። ከዛ እነ ድንቁ የሚባሉ ሰዎችን ገለው መጡ። በኋላ ወደ ማውራ መጥተው ያንን ጨፈጨፉ። ልክ ይሄንን እንደጨረሱ ተመልሰው ወደ ጭልጋ ወደ መተማ ሄደው ህዳር 29 ጀመሩት። መተማ ላይ ያሉ ቅማንቶች ቤት እንዳለ አቃጠሉ፣ የሚገድሉትን ገደሉ። ያለ የሌለ ከ50 ሺህ በላይ ታጣቂ ሰብስበው ሽንፋ ላይ ሲዘፍኑ፣ ሲበሉ፣ ሲጠጡ፣ ሲጨፍሩ አምሽተው ወደ ማታ ሲወጡ ነው ቤቶችን ዘውዴ ባድማ አካባቢ የነበሩ ቤቶችን እያቃጠሉ የመተማን ቅማንት እናጠፋለን ብለው ስራ የሰሩት ማለት ነው። ያን አድርገው ብዙ ጭልጋ ላይ ያልተቃጠለ መንደር ያልተቃጠለ ቀበሌ አልነበረም እና ብዙን አጠፉ። ያም በቃ አለፈ። ኢትዮጵያ ሰብአዊ መብት ኮሚሽን የሚባለው የመንግስቱ ማለት ነው። የዛን ጊዜ ጥናት አጥንቶ ይሄን ያክል ሰው በግፍ ተገድሏል፣ የአማራ መንግስት የቅማንትን ህዝብ ይቅርታ ይጠይቅ፣ ካሳም ይክፈል ለተበደሉት አለ። ወዲያውኑ መጥተው ካሳ የተባለውን ካሳ የፌዴራል መንግስት የመደበውን በጀት ሰብስበው አማራ ለሚባሉት እነዚህ ጽንፈኛ ለሚገሉ ታጣቂዎች መሳሪያ እየገዙ ሰጡ፣ አስታጠቁበት። መልሰው እኛን ለመግደል ጥይት እየገዙ አስታጠቁበት፣ ቦምብ እየገዙ አስታጠቁበት፣ የሚጨፈጭፉንን አደራጅበት። አንድም ሰው ከኛ ጋር ካሳ ያገኘ የለም። የክልል ምክር ቤትም ይሁን የክልል ባለስልጣናት ቅማንትን በድለናል ይቅርታ ይቅር በሉን አላለም፣ አልተባለም፣ አልተፈጸመም። እዚህ በኋላ እንግዲህ ኢህአዴግ እየተንከራከሰ የመጣበትና ወደ ሞት አፋፍ የደረሰበት ዘመን ስለነበረ ቀጥለውም እንደፈለጉ ሲያስኬዱት ቆዩ። መጨረሻ ላይ እንደገና በህዝቡ ትግል ወደ ህዝበ ውሳኔ እንዲመጣ ከወሰኑ ያደሩ ቀበሌዎች አሉ። በቀበሌ ምክር ቤት እያስወሰኑ ከዛ ደግሞ የቀሩት የህዝበ ውሳኔ እንዲያካሂዱ በሚል ኮሚቴ ተዋቅሮ ሰርቶ 72 ቀበሌዎች በትክክል ወደ ቅማንት አስተዳደር እንካተታለን ብለው ወስነው እያለ የአማራ ክልል 2010 ዓመተ ምህረት ላይ ቅማንት በ69 ቀበሌዎች ብቻ ነው መደራጀት ያለበት፣ ከነጋዴ ባህር በታች መውረድ የለበትም በሚል ወሰኑ ማለት ነው። ይሄን አሁንም ህዝቡ አልቀበልም ብሎ ሰላማዊ ትግል ቀጠለ። እነሱ ግን ጨፈጨፉት። 2011 ዓመተ ምህረት ያላደረጉት የለም፣ ያልሰሩት ግፍ የለም። ለመናገር ቋንቋ ከየት ይመጣል? እሱን ለመግለጽ የሰሩትን ስራ ማለት በተለይ በተለይ ጥር 2 እና 3 መተማ ዮሐንስ ላይ የተጨፈጨፈው ህዝብ እግዚአብሔር ብቻ ነው የሚያውቀው ምን እንደተደረገ። የተጨፈጨፉት ደግሞ ያውቁታል። አምነስቲ ኢንተርናሽናል በጥናቱ አካቶ አውጥቶታል። ጃኖ ቅማንት ሚዲያም በወቅቱ በነበረው አንድ አምስት የሚሆኑ የተጨፈጨፉት እዛ ውስጥ የነበሩ ሰዎች ቃለ መጠይቅ አድርገን እዛ አለ፣ witness ከመተማ ዮሐንስ በሚል አቅርበነዋል። እዛ አለ በዝርዝር፣ እሱም ማዳመጥ ተመልሶ ማየት ይቻላል። የሰሩት ግፍ ማለት ነው። የሰሩት ግፍ በጣም በሚገርም ሁኔታ ህዝብን ዙሪያውን አፍነው በጥይት በቃ የሆነ አንዳንዴ የሆነ አውሬ የሆነ ጫካ ላይ ከበህ እንደምትገለው እንደዛ እያሳደዱ ገደሉ። የሚያርዱትን አረዱ፣ የሚያቃጠሉትን አቃጠሉ። በጣም የሚገርመው ደግሞ ቤት እየዘጉ ህፃናትን ቤት ሙሉ ቤተሰብ ነው የተቃጠለው። ቤት ዘግተው በውጭ ቆልፈው በእሳት ያቃጥሏቸዋል። የሚገርም ነው። መከላከያ የሚባለው እዛ የነበረው ቁጭ ብሎ ሲያይ የነበረበት፣ እኔ ምንም ማድረግ ትእዛዝ አልተሰጠኝም እያለ እንዲህ ሲያደርግ የነበረው፣ ዛሬ ያ ድሮ ዝም ብሎ እያየ ሲያስገድልን ነበር። ዛሬ ደግሞ እየጨፈጨፈን እየገደለን ያለው ያ መከላከያ ነው። ያ የተረገመ መከላከያ ነው። ዛሬ ላይ ደግሞ አፈሙዙን አዙሮ መድፍ፣ ታንክ፣ ቢኤም በሉት ያለ የሌለው የጦር መሳሪያ እያዘነበ ቅማንትን እየጨፈጨፈ ድምጥማጡን ለማጥፋት እየሰራ ያለው ማለት ነው። በዚህ እንግዲህ ይሄም አልበቃቸውም። በባለፈው በ2012 ጭልጋ ላይ ጀምረው ጨፈጨፉ። እዛ ጋር ልሳካላቸው ሲል ጎንደር ከተማ ገብተው በተለይ አዘዞ ላይ ያላደረጉት የለም፣ ያላደረጉት የለም። የኤችአይቪ ቫይረስ ተለካፊ የሆነ ወይም ህሙም የሆነ ሰው፣ በደሙ HIV ኤድስ ያለበት ሰው እዛ ከጭፍጨፋ ፈርተው የሸሹ፣ በተለይ አዘዞ ግራር ሰፈር የሚባለው ሰፈር መንደር የነበሩ ቅማንት እናቶች በሙሉ እየዞሩ፣ አንዱ ሰው እየዞረ ሁሉንም በቫይረስ ለከፋቸው፣ አስገድዶ እየደፈረ ማለት ነው። ዘር ማጥፋት ከዚህ ሌላ አለ? ቅማንት የሆነን እየዞርክ ቫይረስ ማደል ማለት ነው። እንዲህ አደረጉ። ቤት ሙሉ አንድ ቤተሰብ አቃጠሉ በሳት፣ እዛው ገለው እዛው በሳት አቃጠሏቸው። ጎንደር ከተማም ያልተደረገ የለም። ጊዜ ይመጣል፣ ይሄ ሁሉ የሚወጣበትና ይሄ ሁሉ ወደ ፍርድ የሚቀርብበት ይኖራል። አሁን እነሱ ከሳሽ ናቸው። እነሱ የሚከሰሱበት የእውነት ፍርድ ደግሞ ይመጣል። ዛሬ የዳቢሎስ ፍርድ ነው። ከሳሽ እሱ፣ ምስክር እሱ፣ ውሳኔ አሳራፊው ዳኛው እሱ እንዲህ ሊያደርግ ማለት ነው። እና ያም አልበቃቸውም። ዘንድሮ ደግሞ ከመጋቢት 5 ጀምሮ፣ ከሚያዝያ 5 ጀምሮ ይኸው እስከ ዛሬ ያለን ማለት ነው። በተለይ በዚህ ዓመት እያደረጉ ያሉት በጣም የሚገርም የሚያሳዝን ነው። መከላከያ ጋር ተቀናጅተው፣ ከሻዕቢያ ወታደር ጋር ተቀናጅተው፣ የአማራ አለ የሚባለውን በሙሉ ሰራዊት ማለት ነው። ልዩ ኃይል በለው፣ ፋንዶ ነው ፋኖ የሚባል በለው፣ ወሮበላ ታጣቂ ሌባው በለው፣ ሁሉንም ሌባው ይሄ ፎጣ ለባሽ በየከተማው ቦዘኔ ሲመቸው እየዘረፈ የሚበላ ምንም ስራ የሌለው፣ ይሄ ብቻ አልቀረም፣ ለማኙ ራሱ አልቀረም ሲዘርፍ እየመጣ ተቀምጦ ቁጭ ብሎ የሚለምነው ማለት ነው። አኮፋዳውን እየጣለ ቅማንት ላይ ሲሆን አካሉ አይሰራም፣ እጄ ሽባ ነው፣ እጄ ምንድን ነው አይሰራም፣ አካል አልንቀሳቀስም እያለ ቁጭ ብሎ የሚለምነው፣ በአፉ ብቻ እየለፈለፈ የቅዱሳንን ስም እየጠራ ከኪሳችን ሳንቲም እየሰጠ ነው ሲበላ የኖረው። ዛሬ ቅዱስ ዳዊት እንዳለው ከኔ ጋር የበላ እግሩን ሸኮናውን በእኔ ላይ ያነሳ ነው ያለው። ልክ እንደዛ ማለት ነው። እነዚህ ናቸው እንግዲህ ቅማንትን ላይ በቻሉት ሁሉ እየዘመቱ ማለት ነው። እየዘመቱ በተለይ ከተማ ላይ ያለ የተደራጀ ወሮ በላና በየገጠር ያለ ደግሞ ሌባው፣ ሽፍታው፣ ታጣቂው አደራጅቶ በመንግስት እየተመራ ከመከላከያ ጋር በመሆን ቅማንትን በመድፍ ይጨፈጭፋሉ፣ በሞርተር ይጨፈጭፋሉ፣ በዲሽቃ፣ በዙ 23፣ በታንክ ይጨፈጭፋሉ። የፈለጉትን ያክል መሳሪያ ይዘው ይጨፈጭፋሉ። መንደሩን በሙሉ ያዘንቡበታል። ህዝቡ ቤቱን እየለቀቀ ይሄዳል። እየተከተሉ እነሱ ይዘርፋሉ። የቀረውን በሳት አውድመው ይሄዳሉ። ቤቱን ተሸክመው አይወስዱትም፣ በሳት ያቃጥሉታል። ይህን እያደረጉ ቅማንትን ከገጸ ምድር እናጠፋዋለን ብለው ስራ እየሰሩ ነው፣ ዛሬም ላይ ማለት ነው። አይከል ከተማ እንዴት እንዳጠፉት አይተናል። ባለፈው በቪዲዮ ተደጋጋሚ አሳይቻችኋለሁ። ከዛ በኋላም ብዙ ነገሮች እያደረጉ ነው። መንደሩ በሙሉ አጥፍተውታል። መተማ ላይ አሁን almost ህዝብ የለም ማለት ነው። በተለይ ጉባኤ ጀጀቢት የሚባለው፣ ሌንጫ፣ ዘውደ ባድማ፣ ኩሊት፣ ጉባኤ የምትባል ከተማ በዛ የነበሩ በሙሉ መንደሩን ጥሎ ብዙ ሰው ሱዳን ገብቷል። የሞተው ሙቶ የቀረው ደግሞ በየጫካው እየተሽለከለከ ነው ያለው። ውሃ የወሰዳቸው ህጻናት ብዙ ናቸው። ሲያባሯቸው በጥይት ልናመልጥ ብለው ሽንፋ ገብተው ውሃ የወሰዳቸው በጣም ብዙ ህጻናት ናቸው። የማይደረግ የለም በእኛ ህዝብ ላይ። ይሄንን ሁሉ አልበቃቸው ብሎ እንግዲህ ሌላ ማለት ዘር ማጥፋቱ all rounded ነው፣ ሁሉንም አቀፍ ነው። በአንድ በኩል ብቻ የታየ አይደለም። በስነ ልቦና ዘር ማጥፋት ስራ ይሰራል። በአካል ጦር መሳሪያ፣ ጎመድ፣ ሰይፍ፣ ገጀራ ታጥቀው ይገላሉ። በፖለቲካም እንደዚሁ፣ በሚዲያም እንደዚሁ ምንም አይነት ቅማንት በምድር እንደሌለ አፍነው እየገደሉ አንድም ቀን ትንፍስ አይሉም። ማፈን፣ ሌላ ሚዲያ እንዳይናገር ማፈን፣ የእኛን ጉዳይ የሚዘግቡ ሚዲያዎች ሲመጡ jam በማድረግ፣ የሚከፍሉትን ሁሉ ከፍለው jam በማድረግ ይህን ሁሉ ነው የሄዱበት። የመጨረሻ አቅማቸውን አሟጠው ነው ቅማንት ላይ እየዘመቱ ያሉት ማለት ነው። ዛሬ ደግሞ የቀረ፣ የተገደለ፣ የተጨፈጨፈ፣ ንብረቱ የወደመ፣ ቤቱ በእሳት የተቃጠለ፣ የተበረበረበት፣ ከስራ የተፈናቀለ፣ ከቅማንት በመሆኑ ምክንያት ከነበረው ስራ የተፈናቀለ፣ የተሳደደ ሰው ደግሞ አሁን ክስ ተመስርቶበት ካለው እየታደነ እንዲያዝና ወደ ፍርድ እንዲቀርብ የተያዙ አሉ። ንጹሐን ምንም ነገር ያላረጉ እነሱ አሉ። ከዛ በተጨማሪ ደግሞ ሌላ በሙሉ የቅማንት elite group ነው፣ ቅማንት ጥያቄውን ያስተባብራሉ የሚባሉ ሰዎች ታድነው ለፍርድ እየቀረቡ ማለት ነው። ቅድም እንደነገርኳችሁ ዳኛው ሰይጣን ነው። ሰይጣን የአማራ ጽንፈኛ ዳኛ ነው። ሰይጣን የአማራ ጽንፈኛ ምስክር ነው። ሰይጣን የአማራ ጽንፈኛ አቃቤ ሕግ ነው። ሰይጣን የአማራ ጽንፈኛ አስፈጻሚ ፖሊስ ነው። እንዲህ ተደራጅተው ቅማንትን ለመጨፍጨፍ አሁን በአማራ ክልል ጠቅላይ ፍርድ ቤት የጎንደር ምድብ ችሎት የሚል ክስ ተመስርቷል። ይኸው እዚህ እንደምታዩት ወደ ሰነዱ በእጄ ደርሷል። 27 ገጽ ነው ይሄ ሰነድ እጄ ገብቷል። እንደምታዩት እንግዲህ ከዚህ ጀምሮ ስታነቡት የአማራ ብሔራዊ ክልላዊ መንግስት ጠቅላይ ፍርድ ቤት የጎንደር ምድብ ችሎት ይላል። ከታች ይሄ ክስ የተመሰረተበት ደብዳቤ አለ። የጠቅላይ ፍርድ ቤት ጎንደር ምድብ ችሎት ወመቁ ይላል። ወንጀል ምናምን ቁጥር ነው፣ ወንጀል መከላከል ወይም ምናምን ሊሆን ይችላል። ወንጀል ብትከላከሉስ እናንተ ራሳችሁ በጠፋችሁ ነበር። ቁጥር አለው። የወንጀል መከላከያ ቁጥር 02/04471 ይላል። የተጻፈው ቀን ጳጉሜ 02 2013 ዓመተ ምህረት ይላል። በከሳሽ ይልና አቃቤ ሕግ ይላል። እንደምታዩት እዚህ ጋር በከሳሽ አቃቤ ሕግ ነው ከሳሹ። አቃቤ ሕግ ወይ አቃቤ ሕግ የሌለ አቃቤ ሕግ ከምን ይመጣል? ሕግ አጥፊ፣ ሕግ አራዊት፣ ሕጉ እነሱ ላይ ማይሰራ ሌላው ጭቁን ሕዝብ ላይ የሚሰራ ነው። እነዚህ ምን አቃቤ ሕግ ሆነው? አቃቤ ሕግ ማለት ሕግ ጠባቂ ነው። ሕግን ፍትህን ጠባቂ፣ ፍትህ ርትዕን ጠባቂ ነው። እነዚህ ግን የቅማንትን ሕዝብ ወይም ቅማንት ስለሆንክ ወይም ጥያቄው ደጋፊ ስለሆንክ፣ የጥያቄ አስተባባሪ ኮሚቴ ስለሆንክ፣ ጥያቄውን ይደግፋል ተብለህ ስለታሰብክ ብቻ ለፍርድ የምትቀርብ ማለት ነው። ሲፈልጉ በደቦ ፍርድ የፈለጉትን ይገለሉ። በቅርብ ጊዜ አቶ ባዩ ማንደፍሮን ምን እንዳደረጉ ታይታችኋል። ባለፈው በዜናችን አቅርበነው ነበር። ምንም ነገር የሌለበት፣ ከጥያቄው የሌለበት፣ ከምን የሌለበት፣ በዛ ዙሪያ የማይቀርብ፣ እንዲያውም ከነሱ ጋር ደጋፊ የነበረ፣ በአብዛኛው እነ አበራ አለማየሁ ከሚባሉት ባንዳ ጋር ከነሱ ጋር ነው የሚሰራውም። አውጣ የሚሉትን ይሰጣል። ሆን ብሎ ጥያቄውን ለመጉዳት ወይም ምናምን አይደለም። ማንንም አይደግፍም። ብር አምጣ ሲሉት ይሰጣቸዋል። ፋኖም ብር አምጣ ሲለው ይሰጣል። እንደዛ የኖረ ሰው ነው። ከነሱ ጋር ከኮሚቴው ምንም ነገር የለው። ህንፃም እሱ ለኮሚቴ አከራይቷል፣ ለቅልም አከራይቷል። ያ ህንፃ ሁለት መንትያ ህንፃ ነው የነበረው። በስተሰሜን ወደ ምስራቅ አቅጣጫ የነበረው የባዩ ማንደፍሮ ነው። በመሀል ደረጃ መውጫ አለው። ወደ ምዕራብ አቅጣጫ የነበረው የሆነ አንድ ትግራዊ ወይም የትግራይ ተወላጅ ነበር ባለቤትነቱ የነበረው። ክራዩ የነበረው ያኛው ትግርኛ ተናጋሪው የነበረው ህንፃ ላይ ነው ቤት ተከራይቶ የነበረው። መጨረሻ ሽጦት ሄደ። ሲሸጠው ባዩ ማንደፍሮ ነው የገዛው። ሲገዛው እዛ የነበረን ነገር ልቀቁልኝ አይልም። ባይፈልግም ዝም ብሏል። በይሉንታ ማለት ነው። ለእነሱም በይሉንታ እንደሚገዛቸው ማለት ነው። ግን ያን ምስኪን ሰው ሰርቶ የሚበላውን ምንም ነገር የማያደርገውን ቅማንት ስለሆነ ብቻ ገደሉት፣ አረዱት። አፍነው ይዘው 3 ቀን ነው 4 ቀን በላይ አቆይተው ATM ካርዱን ተቀብለው በየቀኑ የሚችሉትን ያክል ከ account ሲያወጡ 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 ቆዩ። ከዛ ቀጥሎ ደግሞ 800 ሺህ አምጡና እንፈተዋለን አሉ። 800 ሺህም ተቀበሉ፣ ግን ገደሉት፣ አረዱት። ከዚህ በላይ ዳቢሎስነት አለ እንዴ? ይሄን ሁሉ ያደረጉት ምን ተፈርዶበት ነው ባዩ ማንደፍሮ የተገደለው? የቅማንት ዝርዝር ጎንደር ከተማ ወለቃ አካባቢ ያሉ የቅማንት ተወላጅ ተብለው ስም ዝርዝሩ ደርሶኛል። እሱን አሁን ማምጣት ስላልቻልኩ ነው። በሌላ ቀን አቀርብላችኋለሁ። በስም ዝርዝር እነዚህን ካገኛችሁ ያገኘ ሁሉ ይግደላቸው ተብሎ ማለት ነው። ደብተራው ፋኖ ነኝ የሚለው ወሮበላ የብልጽግና ነን የሚሉት እነዚህ ናቸው ተደራጅተው ይሄንን የሚሰሩት። ከዛ ደግሞ ባለፈ ፍርድ ትፈርድበትና ወንጀለኛ አድርገህ ትከሰዋለህ። አንተ እኮ ነው ወንጀሉን የምትሰራው። ራሱ ይሰራና ክስ ወንጀል አድርጎ ይዞልህ ይመጣል። ያን ወንጀል ብሎ ይዞልህ የመጣውን ነገር ደግሞ ለመከላከያው ለምን ይሰጥና ፈልጋቸው አምጡልን እነዚህ ብሎ ህዝብ ይጨፈጭፋሉ። እነሱ ወንጀለኛ ለመያዝ በሚል ማለት ነው። ስለዚህ አሁን ጭራሽ በጣም የሚገርመው የቅማንት ዲሞክራሲያዊ ፓርቲ መሪዎች በሙሉ ወንጀለኛ ተደርገው ተከሰዋል። የኮሚቴው የአስተባባሪ ኮሚቴ አባላት በሙሉ የቅማንት ባለሀብት ናቸው የሚባለው እነ ጌታ ብርቄ፣ አንተራ የሚባለው የነ መካሻው ሆቴል፣ ሌላው ሌላው ለምን ሀብት ኖረ? ለምን የሚታይ ነገር ኖረ? ቅማንት ተጨቁነ፣ ተረግጠ፣ ታፍነ ጸጥ ብለህ መኖር ነው ያለብህ። እንደ አባቶቻችን እንደ ጥንቶቹ እንደዛ አድርገን ነው የምናኖራቸው። በጣም እኮ የሚገርም ነው። የአባቶቻቸውን ሊሰሩብን ማለት ነው። የአባቶቻቸውን ሊፈጽሙብን በጣም በሚገርም ሁኔታ በጎንደር የቅማንት ርስት ነው። እዚህ በፊት አንስቼው አውቃለሁ። ከነስያሜው ከነምኑ ጎንደር ላይ በአፄው ዘመን በሉት፣ በተለይ ይሄ ከአፄ ቴዎድሮስ መውደቅ በኋላ፣ ከጣሊያን ከመጣ በኋላ ጣሊያን ባንዳ የነበረው በሙሉ ይሄ የደቡብ ጎንደር የነ ማን ብሩ ምናምን ምናምን የሚባለው የዛ የባንዳው በሙሉ ተሰብስቦ መጥቶ ጎንደር ላይ ሰፈረ። አፄ ኃይለ ሥላሴ ባንዳ ምንጊዜም ለመንግስት ለመጣው ሁሉ እንደ ውሽማ መታዘዝ መስገድ ምናምን ስለሆነ ባንዳ ምንጊዜም ታዛዥ ነው ለአለቃው። ባንዳና ውሻ አንድ ነው። ያው እንደ ውሻው ስለሆነ ጭራውን ስለሚቆላ አርበኞች ጣሊያንን ተዋግተው ሳያስደፍሩ የነበሩት በሙሉ ከከተማ አባረው ያን ከደቡብ ጎንደር የመጣውን ባንዳ በሙሉ ከተማ ላይ አሰፈሩት፣ ሰጡት መሬት። ቄስ ምን ምን የሚባለው ከዛ የመጣው በሙሉ ያን ቦታ የያዘ ቤተ ክህነት ማዘጋጃውን እንድትመራ ተደረገ። እዛ የነበረ ጎንደር ከተማ አንድ ቅማንት ቤት እንዳይሰራ እዛ ምድር ተብሎ አንድም ቅማንት ቤት ሰርቶ አያውቅም። በኃይለ ሥላሴ ዘመን ደርግ መጥቶ ነው መሬት ላራሹ በሚለው አዋጅ ከተማም አካባቢ የነበረው ሁሉም ሰው በእኩል እንደ ዜጋ እንዲታይ በገባው ልክ አድርጎ መሬት ከተማ ላይ ቅማንት ገብቶ መስራት የቻለ ከጥቂቶቹ ውጭ ማለት ነው። የእነሱ ተላላኪ ከነበሩ ከጥቂቶቹ ውጭ ቅማንት ቤት መስራት ምን ምን የጀመረው ጎንደር በገዛ ርስቱ ከዛ በኋላ ነው፣ ከደርግ በኋላ ነው። አሁን ደግሞ ለምን ያሆነ ተብሎ ጎንደር ላይ ያሉ ቅማንቶች ቤታቸው በሙሉ ተቃጥሏል፣ በሙሉ ረግፏል፣ ብዙዎቹ ተሳደዋል፣ እየሸጡ እንዲጠፉ ተደርገዋል። ያልተደረገ ነገር የለም። የቅማንት ሆቴል ከተገኘች ያልተደረገ ነገር የለም። አሁንም በተመሳሳይ ሁኔታ ህንጻቸው ተቃጥሎ በጣም የሚገርመው አንትራ ሆቴል ወድሟል በእሳት። ለምለሚቱ ሽንፋ የጌታ ብርቄ ሆቴል በድሽቃ በምን በምን በሞርተር ፈራርሷል። ብዙውን ፎቶ እናሳያቸዋለሁ። ያ በሆነበት እነሱ ተከሰዋል፣ ተመልሰው ክስ ተመስርቶባቸው ማለት ነው። ይሄ ነው እንግዲህ የዚህ ክልል በቅማንት ላይ እየፈጸመው ያለው ግፍ ማለት ነው። እንግዲህ ወደ document ኡ ልመልሳችሁ። ካሉበት ይላል የተወሰኑትን ይዟቸዋል። ጌታ ብርቄን እዛ አስረውታል። ሌሎችም በየጊዜው እያፈኑ የወሰዷቸው አሉ። መከላከያ የሚባል እየያዘ ወስዶ ያሰራቸው እነጅ አድርገውም ሌሎች፣ ሌላው ደግሞ እየተሳደደ በጫካም በምን ነው ያለው ካሉበት ይላል። በከሳሽ አቃቢ ሕግ በተከሳሽ ዳሽ ይላል። እርስዎ በተከሰሱበት የእሳት ቃጠሎ ወንጀል ክስ ጉዳይ የአቃቢ የሕግ ክስ ቻርጅ የሆነውን 26 ገጽ አባሪ በማድረግ ከዚህ ጋር ማለት ነው። ይሄ የመጀመሪያው page ነው፣ ደብዳቤ ነው። ከዚህ በኋላ 26 ገጽ ክስ አለ ማለት ነው። በጅምላ የተከሰሱበት ገጽ አባሪ በማድረግ እየላክን ለቀጠሮ ለጥቅምት 05 ቀን 2014 ዓ.ም. ለሆነው ቀጠሮ ይላል። አብክመ ይላል የአማራ ብሔራዊ ክልላዊ መንግስት ጠቅላይ ፍርድ ቤት ጎንደር ምድብ ችሎት እንዲቀርቡ ፍርድ ቤቱ አዟል ይላል። አይሸሽም አበጄ ተሰራ የአማራ ብሔራዊ ክልላዊ መንግስት ጠቅላይ ፍርድ ቤት ሬጅስትራር ይላል ደብዳቤውን ፈርሞ የላከው። ክብ ማህተም አለው እንደምታዩት። እንዲህ አድርገው የጅምላ ጨራሽ ክስ መስርቷል ማለት ነው። እንግዲህ ወደ ክሱ ለመሄድ ያው እንደምታዩት አድራሻ ቀበሌ 01 አንደኛ ፖሊስ ጣቢያ አጠገብ ጎንደር ኢትዮጵያ። ይሄ ምድብ ችሎቱ አለ የተባለው ነው። ስልክ ቁጥር፣ ፖስታ ምናምን ምናምን ተቀምጧል። እንግዲህ የክሱ ዝርዝር እዚህ ላይ ያለው በአማራ ብሔራዊ ክልላዊ መንግስት የጠቅላይ አቃቤ ሕግ መስሪያ ቤት የጎንደር ቋሚ ምድብ ማስተባበሪያ ጽሕፈት ቤት ልዩ የወንጀል ጉዳይ ቡድን ይላል። ይህን እንትን የጻፈው ቁጥር ጽፏል። የክሱ ቁጥር ነው። ያኛው የክሱ ቻርጅ የተላከበት ሸኝ ደብዳቤ ነው ከላይ ያነበብኩላችሁ ቁጥር። ይሄኛው ደግሞ የክሱ ነው። ቁጥር ይላል ልልል ወጉቡ ይልና 73/14 ዝባር መ ዝባር ቁጥር ይልና 006/14 ቀን 18 12 13 ዓመተ ምህረት ነሐሴ 18 ነው የተጻፈው ማለት ነው። ለአበክመ ጠቅላይ ፍርድ ቤት ምድብ ችሎት ጎንደር ይላል። እዚሁም የአቃቤ ሕግ የወመቁ ብሎ ቁጥሩ ተጽፏል። የጠቅላይ ፍርድ ቤት መለያ ቁጥር dash ይላል። የፖስታ መለያ ምናምን ቁጥር ለማለት ነው ተጽፏል። Maybe የፖሊስ ምናምን ሊሆን ይችላል። I don't know። እነዚህን ይህን ነገር አላቅላቸውም። ሌላው ከሳሽ የክልል አቃቢ ሕግ ተከሳሾች ይላል። ጌታ ብርቄ ዕድሜ 42፣ ስራ ነጋዴ፣ አድራሻ አይከል ከተማ ቀበሌ 01 ይላል። አስረው ከዚህ በፊት ከአቶ ከፋለ ማሞ ጋር ባደረግነው ቃለ መጠይቅ እንዴት አድርገው አሰቃይተው ደብድበው ከቤቱ አብረው እያበላቸው ያጠጣቸው የነበሩ መከላከያዎች ደብድበው አነካክተው እንዴት እንደወሰዱት ነግረናቸው ወስደው አስረውታል። አዛናው ቀናው እድሜ 51፣ ስራ ነጋዴ፣ አድራሻ ጭልጋ ወረዳ አይከል ይላል። ባለሀብት ነው ይሄ። ባለሳሳት የነመካሻው የአንትራ ሆቴል ባለቤት ሊሆን ይችላል። በእርግጠኛ አይደለሁም። ተሰማ አባሃይ እድሜ 26፣ አድራሻ ጭልጋ ወረዳ አይከል ከተማ። አራተኛ ግዛቸው መኩሪያ እድሜ 27፣ አድራሻ ጭልጋ ወረዳ አይከል ከተማ። አምስተኛ አላምረው ውበቱ እድሜ 25፣ አድራሻ ጭልጋ ወረዳ ቡላድጌ ቀበሌ፣ አንጓማ ቡላድጌ ማለት ነው። ስድስት አበጀ ታረቀኝ እድሜ 20፣ አድራሻ ጭልጋ ወረዳ ጨንጮቅ ቀበሌ፣ ጭልጋ ወረዳ ጨንጮቅ ቀበሌ። ሰባት አንሙት ታረቀኝ እድሜ 23፣ አድራሻ ጭልጋ ወረዳ ጨንጮቅ ቀበሌ፣ ጭልጋ ወረዳ ጨንጮቅ ቀበሌ። መኳንንት ደሴ እድሜ 27፣ አድራሻ ጭልጋ ወረዳ አውዳርዳ ቀበሌ። ሌተናንት ኮሎኔል ይላል። አይ ጽሁፍ፣ አይ ኮሎኔል እናትዬ፣ አማርኛ ሳይችሉ እነዚህ ፍርድ ፈራጅ ሲሆኑ በጣም እኮ የሚገርም፣ የእኛ ነው የሚሉትን አማርኛ እንኳን አይችሉትም። አስተካክሎ መጻፍ የማይችል መሀይሙ ተሰባስቦ በመሀይሙ ጭንቅላት ነው እንደዚህ እውነተኛ የሆነው ህዝብን ለማጥፋት ይህን ስራ የሚሰሩት። ኮሎኔል ብሎ መጻፍ አቅቶት ነጮ፣ ኮሎኔል ነጮ እድሜ 40፣ አድራሻ የአባቱን ስም እንኳን አያውቁትም። ጭልጋ ወረዳ አይከል ከተማ። የአባት ስም የሌለባቸው ምን የሌላቸው በጅምላ የከሰሱት ክስ ከሌን ብንጨምረው ከሌን ምናምን እያሉ ቁጭ ብለው እዛ ባንዳዎቹና ምናምን ተሰብስበው የሚከሱት ክስ ነው። ተደጋጋሚ እንደዚህ አይነት ክስ ነበረ ከዚህ በፊት ሁለት ጊዜ ነው። አንድ ጊዜ 2008 ዓመተ ምህረት ላይ፣ ከዛ በኋላ ደግሞ ባለፈው ዓመት ማለት 2000 ኮሚቴ ወጥቶ ሰራባ ላይ ገብቶ ውይይት ከማድረግ በፊት እንደዚህ አይነት የክስ ደብዳቤ ነበር። በተደጋጋሚ እንዲህ አይነት ይመጣ። ባለፈውም 12 የቋራ ወረዳ ኮዘራ ቀበሌ ነዋሪ ቅማንቶችን በግፍ የእድሜ ልክ እስራት አስሯቸዋል። 12 ያለ ምንም ነገር የተገደሉ እነሱ፣ የተዘረፉ እነሱ ገል አስረዋል። እንደዚህ አይነት በጭፍን የዳቢሎስ ዳኛው ዳቢሎስ ነው ብያቸዋለሁ። ዳኛው ዳቢሎስ ነው። አቃቢ ሕጉ ጋኔን ነው። ምስክሩ ሳጥናኤል ነው። አጋንንት ምናምን ናቸው፣ ሰይጣኖች ናቸው። ወይም ሌላ ነገር የለም። ከነዚህ ምንም ነገር አትጠብቅ። ፍትህ እንዴት ይጠበቃል ከዳቢሎስ? ዳቢሎስ የክፉ ነገር ሁሉ ተቃራኒ ስለሆነ ማለት ነው። እነዚህ ዳቢሎሳዊ የሆኑ ሰዎች ስለሆኑ እንዲህ አድርገው በጭካኔ ቀበሌ ሙሉ ህዝብ ሁሉ ሊያስሩ ይችላሉ። ይሄ እኮ ቀላል ነው፣ ወደ ፍርድ ማምጣት ቀላል ነው፣ ትርጉሙ ሌላ ስለሆነ እንጂ የሚገሉት ግን ብዙ ነው። 10ኛ ታከለ አበራ እድሜ 46፣ አድራሻ ጭልጋ ወረዳ አይከል ከተማ። 11 አለህኝ ብርሃኔ እድሜ 26፣ አድራሻ ጭልጋ ወረዳ አይከል ከተማ። አይቸው ዘውዱ እድሜ 27፣ አድራሻ ጭልጋ ወረዳ አይከል ከተማ። 13 ጋሻው አዳነ እድሜ 33፣ አድራሻ ጭልጋ ወረዳ አይከል ከተማ። 14 ሞላ ቢጫ እድሜ 24፣ አድራሻ ጭልጋ ወረዳ አይከል ከተማ። 15 ዲያቆን በየነ ጓዴ እድሜ 25፣ አድራሻ ጭልጋ ወረዳ አይከል ከተማ። 16 እጃርገው አሰፋ እድሜ 31፣ አድራሻ አይከል ከተማ ቀበሌ 01 ይላል። ይህን ከጌታ ብርቄ ጋር እንዳሰሩት ባለፈው በዜናም በምንም ሰርተነው አቅርበነዋል። በልዩ ዘገባ በወቅታዊ ጉዳይ አቅርበነዋል። ከብዙ ሰዎች ጋር ነው የታሰረው።
17 ደሴ ተስፋ ቋረኛው ይላል በቅጥል ስሙ፣ እድሜ 30፣ አድራሻ ጭልጋ ወረዳ ላጫ ቀበሌ ይላል ወይ ልጫ ቀበሌ፣ ልጫ የሚባል ቀበሌ አለ። ፀሐይ ነው 18ኛ ፀሐይ ነው ይላቅ እድሜ 23፣ አድራሻ ጭልጋ ወረዳ ጀይድ ቀበሌ። 19 መላኩ የኋላ እድሜ 35፣ አድራሻ ጭልጋ ወረዳ ቤዛሆ ቀበሌ። ጠንካራ የሚባሉ ቅማንቶች የመረጥክ እንደዛ ታስራለህ። አእምሮ የማህበረሰብ አእምሮን ለማጥፋት ማለት ነው። ደረጀ ታምራት እድሜ 32፣ አድራሻ ጭልጋ ወረዳ ተንበራ ቀበሌ። 21 በሬ ስንሻው እድሜ 38፣ አድራሻ ጭልጋ ወረዳ አይከል ከተማ። ይህም ባለ ሀብት ነው። ከፋለ ማሞ እድሜ 52፣ አድራሻ ጭልጋ ወረዳ አይከል ከተማ። ከፋለ ማሞ ማለት የቅማንት አስተባባሪ ኮሚቴ የስራ አስፈጻሚ አባል፣ የጭልጋ ኮሚቴ የጭልጋው የወረዳ ኮሚቴ ደግሞ ሰብሳቢ ነው። አሁን ደግሞ እዚህ ጋር ከሰው ከላይ እንግዲህ እሳት ማቃጠል በቃጠሎ ክስ ነው የሚለው። ቆየት ብለው በሽብር ክስ ደግሞ ያመጣሉ። ከውስጥ ምን እንዳደረጉት ታያላችሁ። ከላይ ምን እንደሚል ከውስጥ ደግሞ ምን እንደሚያደርጉ ማለት ነው። ከላይ የተሰጠው ርዕስ ሌላ ነው። ቀጥሎ ያለውን አሳያቸዋለሁ። እነዚህን ዝርዝር እንጨረሳቸውና 23 ፍቃዱ ማሞ እድሜ 38፣ አድራሻ ትክል ድንጋይ ይላል። ፍቃዱ ማሞ የቅማንት አስተባባሪ ኮሚቴ ሰብሳቢ ነው። አብረው ከነሱ ጋር ተሰብስበው ባለፈው ነበር በነሐሴ 23 ነው 22 አካባቢ በሆና ከአደም ፋራህ ምናምን የሚባሉ ሰዎች ጋር ቁጭ ብለው ስለ ሰላም ሲወያዩ የነበሩ ሰዎች ናቸው። ከፋለም ፍቃዱም እንትንም ይሄን ደብዳቤ ቅድም እንዳያችሁት ይሄ ክስ የተመሰረተው በ18 ነው፣ ነሐሴ 18፣ ነሐሴ 18። ነገር ግን እነ ፍቃዱና እነ ከፋለ የኮሚቴው መሪዎች ከፌዴራል መንግስትና ከክልል ከመጡ ሰዎች ጋር ቁጭ ብለው በሆነ ላይ ውይይት ሲያደርጉ ነበር። ጤነኛ መስሏቸው ማለት ነው። እነሱ እንደተከሰሱ አያውቅም። የክስ ቻርጅ ግን ተቆርጦባቸው ነበር። በ18 ነው ክስ ቻርጅ ተቆርጦ ቢችሉ የዛ ጊዜ አስረው መውሰድ ወይም መምታት ነበረ። ስላልተመቻቸው ስለተዋቸው ነው። 24ኛ አንትራ ሆቴል ጭልጋ ወረዳ አይከል ከተማ ይላል። አንትራ ሆቴል ምን አደረገ? ሆቴል ስለሆነ መክሰስ አለብህ፣ የቅማንት ሀብት ስለሆነ። ለምለሚቱ ሽንፋ ሆቴል ጭልጋ ወረዳ አይከል ከተማ ይላል። ልብ በለው። አዛናውን አንትራ ሆቴል አስረዋል። እዛ አዛናው ወይ ምናምን ቅድም እንዳልኳቸው ባለቤቱን አስረዋል። ከዛ ደግሞ መጥቶ ምን ይላል? ለምለሚቱ ሽንፋ ሆቴል ጭልጋ። ለምለሚቱ ሽንፋ ደግሞ ጌታ ብርቄ ታስሯል። አሁን ደግሞ ድርጅቱ እንደ ድርጅት ለመውረስና ለማጥፋት ነው። እዚህ ጋር ልብ በሉ። ድርጅቱን ለብቻ የከሰሱበት ምክንያት ድርጅቱ እንደ ድርጅት ወንጀል ፈጽሟል፣ የሽብር ማስተባበሪያ ነበረ፣ እንደዚህ እንደዚህ አድርጓ ብለው ለመውረስ ማለት ነው። ለመውረስ፣ ስራ እንዳይሰራ ማገድ፣ ለመሸጥ። ከዚህ በላይ ምን ዘር ማጥፋት አለ? ዘር ማጥፋት ማለት ሰውን እየመረጥክ መግደል ብቻ እንዳይመስልህ፣ የምትበላውን ማሳጣት። አዝመራ መጥቶ በባለፈው በቆሎ ሲያጭድ አልነበረም? ባለው በሰርጤ ዋርካዬ ማጭድ ይዘው ገጀራ ይዘው በቆሎ ቆርጠው ሲያጠፉ ነበር። አንድ አዝመራ ሲያወድሙ የምትበላውን ማሳጣት ነው። ርቦህ እንድትሞት ነው። በጥይት የገደለ ገደለ፣ ከዛ ደግሞ እንዳትበላ ያርዳ ይቆራርጥብሃል። ፋብሪካ ካለህ ይዘጋብሃል። ባንክ ካለህ ይዘጋብሃል። የማህበራዊ ግልጋሎቶችን ውሃ ምናምን የሚባሉት ነገሮችን ያጠፋብሃል። ብዙ ነገሮችን ያጠፋና ባዶ ያደርግሃል። የምትበላው አጥተህ እንድትሞት፣ ህግ የሌለ እንዲሆን፣ ሀገሪቱ ህግ አልባ እንድትሆን ያደርግህና እርስ በርስ እንድትባላ ሌባ እያደራጀ እያመጣ ይለቅብሃል። ከዛ ደግሞ አንተን ስምህን ያጠፋል፣ ሌባ ማደራጃ ነው ብሎ ለመጨፍጨፍ ማለት ነው። ይህ ነው የተደረገው እኮ። አሁን ደግሞ በጣም በሚገርም ሁኔታ ድርጅቶቹ ተከሰሱ። ከዚህ በላይ የዘር ማጥፋት ምን አለ? 26ኛ ደሴ እንደሻው እድሜ 36 አድራሻ ጭልጋ ወረዳ አይከል ከተማ ይላል። በአብዛኛው የአይከል ከተማ ቅማንቶች ናቸው። ጠንካራ የታጋዮች የቅማንት ጥያቄ ደጋፊ የሆነ ህዝብ ለማጥፋት ለማሸማቀቅ ማለት ነው። 27 በረከት አበው፣ ይህም ኮሚቴ ውስጥ ያለ ነው፣ የጭልጋ ኮሚቴ፣ እድሜ 34 አድራሻ ጭልጋ አይከል ከተማ ነው። አደራጀው ይመቸው እድሜ 35 አድራሻ ጭልጋ ወረዳ አይከል ከተማ። 29 መላኩ አስረሳው እድሜ 40 አድራሻ ጭልጋ ወረዳ አይከል ከተማ። ታረቀኝ አለም እድሜ 35 አድራሻ ጭልጋ ወረዳ እያሆ ቀበሌ። እያሆ ቀበሌ ማለት ባለፈው ስድስት መነኮሳትን ያረዱበት ማለት ነው። አንድ ቤተ ክርስቲያኗ እያሆ ማርያም ውስጥ እሁድ ቀን ነበረ ጭፍጨፋው። እያሆ ማርያም መጥተው እዛ ውስጥ ጨፈጨፉ።
አረዷቸው መነኮሳት። በፎቶ በምን በምን አሳይተናቸዋል። 32ኛ፣ 31 ደማስ ደረጀ እድሜ 50፣ አድራሻ ጭልጋ ወረዳ ቀበሌ አያሆ ቀበሌ። ሰፋ ሞላ እድሜ 36፣ አድራሻ ጭልጋ ወረዳ እያሆ ቀበሌ። 33 አስማማው እሸቴ እድሜ 38፣ አድራሻ ጭልጋ ወረዳ ሰራባ ቀበሌ። 34 አድማስ ሽባባው እድሜ 50፣ አድራሻ ጭልጋ ወረዳ እያሆ ቀበሌ። 35 አዲሱ አበበ እድሜ 30፣ ስራ ይልና እንግዲህ እዛ ጋር እድሜ 30 ስራ እስካሁን አልተጠቀሰም። እዚህ የመንግስት ሰራተኛ አድራሻ ጭልጋ ወረዳ ሰራባ ከተማ ነው ይላል። ምን የመንግስት ሰራተኛ ያልሆነ ምን አለ ከላይ? ይህን ለምን ለብቻ ይሄንን ጠቀሱት? ምን ለማለት ፈልገው ነው? ሌላም ብዙ እነ ጃርጋው በሉት እነ በረከት በሉት ብዙ የመንግስት ሰራተኛ ነው። 36 ደረጀ አደገ እድሜ 50፣ አድራሻ ጭልጋ ወረዳ ቀበሌ ያሆ። መኳንንት እሸቴ እድሜ 33፣ አድራሻ ጭልጋ ወረዳ እንጮንጮቅ ቀበሌ። ቴዎድሮስ አድጎ ኮሚቴ እድሜ 28፣ አድራሻ ጭልጋ ወረዳ አይከል ከተማ። 39 አስማማው ደረበው እድሜ 36፣ አድራሻ ጭልጋ ወረዳ አይከል ከተማ። ሰላም ይሁን ወይም ሰለሞን አሰፋ እድሜ 31፣ አድራሻ ጭልጋ ወረዳ አይከል ከተማ። እንየው ጎሸ ጎነጠ ወይም እንየው ኩኒ ይባላል ይላል። ኩኒ ኩኒ ቅማን ምሽት ማለት ነው በቅማንተኛ። እንየው ጎሼ ጎነጠ እድሜ 37፣ አድራሻ ጭልጋ ወረዳ አይከል ከተማ። 42 ወርቅዬ ገላጋይ እድሜ 28፣ አድራሻ ጭልጋ ወረዳ አይከል ከተማ። 43 ምስጋናው እያዩ በቅጽል ስሙ ጀዝባው ይባላል። ጀዝባስ ከሳሽ እድሜ 29፣ አድራሻ ጭልጋ ወረዳ አይከል ከተማ። ሻምበል አብየ ሙጬ እድሜ 48፣ አድራሻ ጭልጋ ወረዳ አይከል ከተማ። ወታደር የተባለ ስም ካገኙ፣ ፖሊስ የተባለ ስም ካገኙ የመጨረሻ የሚያንገሸግሻቸው እሱ ነው። ምናልባትም ወታደር ተሞክሮ ይሰጣል፣ ይዋጋል፣ ስልጠና ያሰለጥናል የሚል እንትን ስላላ ቅዠት ስላላቸው ማለት ነው። ሰሞኑን ጎንደር ከተማ የፖሊስ ምናምን ምናምን ይሄ ታጣቂ የሚባል የቅማንት ዘር በሙሉ መሳሪያው እያስወረዱ እንደ እንትን እንዳረጉት ማለት ነው። ጭልጋ ከተማም ኑ ግቡ ችግር የለም ብለው ካስገቡ በኋላ እየደበደቡ መሳሪያቸው እንደተረከቡት ማለት ነው። 45 ነጋ ተሾመ እድሜ 50፣ አድራሻ ጭልጋ ወረዳ አይከል ከተማ። 46 አጀበው ወርቅነህ እድሜ 48፣ አድራሻ ጭልጋ ወረዳ አይከል ከተማ ይላል። አጀበው ወርቅነህ ማለት የቅማንት ዲሞክራሲያዊ ፓርቲ ሊቀመንበር ወይም ሰብሳቢ ማለት ነው። ይኸው ኮሚቴን ማጥፋት፣ አሁን ደግሞ የቅማንት ተወካይ የሆነ ፓርቲን ማጥፋት ማለት ነው። በቃ ቅማንት የሚል ትርጉም የሚለጠፍ ተጨማሪ ቅጽል ያላቸውን ነገሮች መስማት አይፈልጉም። የቅማንት ልማት ማህበር፣ የቅማንት ኮሚቴ፣ የቅማንት የማንነትና ምናምን እንትን አስተባባሪ ኮሚቴ፣ የቅማንት ድርጅት፣ የቅማንት ሚዲያ they don't want to listen this, they don't want to hear። ምንም ነገር መስማት አይፈልጉም። ማጥፋት ስለሆነ ማለት ነው። ምክንያቱም እነዛ ድርጅቶች ካሉ ቅማንት ይቆማል፣ በራሱ ይቆማል። በራሱ እንዳይቆም ከነሱ ጋር ጥገኛ ሆኖ የቻል ሁሉን ግን ማጥፋት ነው የሚፈልጉት። ይጠፋል አይጠፋም በኋላ ሀሳብ እንሰጥበታለን። 46 47 ሰላሙ ግርሻ እድሜ 30፣ አድራሻ ጭልጋ ወረዳ እያሆ ማርያም ቀበሌ ይላል። 48 አስር አለቃ ውቤ መንገሻ እድሜ 51፣ ስራ ጡረተኛ፣ አድራሻ ጭልጋ ወረዳ ጨንጮ ቀበሌ። 49 ሙሉጌታ አስቀናው እድሜ 32፣ ስራ የመንግስት ሰራተኛ፣ አድራሻ አይከል ከተማ ቀበሌ 01 ይላል። 50 ተሻገር ሀብቴ እድሜ 27፣ አድራሻ ጭልጋ ወረዳ ዳንጉራ ቀበሌ ይላል። ጭልጋ ወረዳ ዳንጉራ ቀበሌ። 51 መላኩ ተሸመ ይላል። ተሾመ ለማለት ነው። እድሜ 38፣ አድራሻ ጭልጋ ወረዳ አይከል ከተማ። 52 እሸቱ ቦጋለ እድሜ 27፣ አድራሻ ጭልጋ ወረዳ አይከል ከተማ። 53 መላኩ ተስፋ እድሜ 38፣ አድራሻ ጭልጋ ወረዳ አይከል ከተማ። 54 መካሻ አበው፣ ይህም ኮሚቴ ይመስለኛል፣ እድሜ 38፣ አድራሻ ጭልጋ ወረዳ አይከል ከተማ። 55 አንባቸው መካሽ እድሜ፣ ይህም ኮሚቴ ይመስለኛል፣ 39 አድራሻ ጭልጋ ወረዳ አይከል ከተማ። ኪዳኑ ዋሴ ዕድሜ 34 አድራሻ ጭልጋ ወረዳ አይከል ከተማ የመንግስት ሰራተኛ ነው። ይሄ አስተማሪ ይመስለኛል። ዳንኤል ደረጀ ዕድሜ 28 አድራሻ ጭልጋ ወረዳ ተንበራ ቀበሌ። አለኸኝ እበለኝ ወይም ቅጽል ስሙ ሽጉጤ ዕድሜ 30 አድራሻ ጭልጋ ወረዳ አይከል ከተማ። 59 አለሙ ስንሻው ዕድሜ 27 አድራሻ ጭልጋ ወረዳ አይከል ከተማ። 60 ወረቀት አለኸኝ ዕድሜ 32 አድራሻ ጭልጋ ወረዳ ጎዶ ሞላሊት ጎዶ ሞላ ብሏል። ሞላማ እናንተ ነበራችሁ። ሞላ ባለ አራቱ ጎዶ ሞላሊት ለማለት ነው። 61 ታፈረ ማሮ ዕድሜ 30 አድራሻ ጭልጋ ወረዳ ኳቢር ሎምዬ፣ ሎምዬ አይደለም ሎምጌ ነው። እነዚህ ሎምዬ የራሱ ነው። ይሄ የማጥፊያው ነው። በአማርኛ ቅማንት የሆነውን ነገር ስታጠፋ ሎምዬ ይልሃል። ሎምጌ የሚለውን ሎምጌ። 62 ወልዴ ፈረደ ዕድሜ 50 አድራሻ ጭልጋ ወረዳ አይከል ከተማ ኮሚቴ አባል ይመስለኛል። ሙሉቀን 63 ሙሉቀን አብዬ ዕድሜ 42 ስራ የመንግስት ሰራተኛ አድራሻ አይከል ከተማ ቀበሌ 01። 64 ብርሃኑ ፈንታ ዕድሜ 30 ስራ ነጋዴ አድራሻ አይከል ከተማ ቀበሌ 01። 65 ሻምበል ገብረ መድህን ገብረ ህይወት ዕድሜ 45 አድራሻ ጭልጋ ወረዳ አይከል ከተማ። 66 መርሻ አዱኛ ዕድሜ 25 አድራሻ ጭልጋ ወረዳ ቡላድጌ ከተማ ቡላድጌ ቀበሌ። 67 አበበ ውቤ ዕድሜ 42 አድራሻ ጭልጋ ወረዳ እያሆ ቀበሌ። 68 ክብረት ጣሰው ዕድሜ 50 አድራሻ ጭልጋ ወረዳ እያሆ ቀበሌ። 69 ሲሳይ ነገሰ ዕድሜ 25 አድራሻ ጭልጋ ወረዳ እያሆ ቀበሌ። 70 ቄስ አባተ ታምራት ዕድሜ 35 አድራሻ ጭልጋ ወረዳ እያሆ ቀበሌ። 71 ታከለ አደገ ዕድሜ 35 አድራሻ ጭልጋ ወረዳ እያሆ ቀበሌ። 72 አሻግሬ ረታ ዕድሜ 25 አድራሻ ጭልጋ ወረዳ እያሆ ቀበሌ ተመሳሳይ ነው። ይቀጥላል። ሁሉን ነው የከሰሱት። ምን ይቀራል? 73 ተሻገር ግርማ ዕድሜ 27 አድራሻ ጭልጋ እያሆ ቀበሌ። 74 ሞላ መለሰ ዕድሜ 30 አድራሻ ጭልጋ ወረዳ አይከል ከተማ። 75 ድረስ አለሙ ዕድሜ 32 አድራሻ ጭልጋ ወረዳ አይከል ከተማ። 76 አምባው ዘውዱ ዕድሜ 40 አድራሻ ጭልጋ ወረዳ ተበር ሰራቋ ቀበሌ። 77 አባተ ብርሃን ዕድሜ 40 አድራሻ ጭልጋ ወረዳ ተበር ሰራቋ ቀበሌ። 78 መካሻ ቀናው ዕድሜ 45 አድራሻ ጭልጋ ወረዳ አይከል ከተማ። 79 አስቻለው እሸቱ ዕድሜ 28 አድራሻ ጭልጋ ወረዳ ጨንጮ ቀበሌ። 80 አያሌው ዕድሜ 36 አድራሻ ጭልጋ ወረዳ አይከል ከተማ። 81 ተገን ጣሰው ዕድሜ 41 ስራ የመንግስት ሰራተኛ አድራሻ አይከል ከተማ ቀበሌ 02። 82 ብርሃኑ ድንቁ ዕድሜ 37 አድራሻ ጭልጋ አይከል ከተማ። 83 ተክሌ ሙሉነህ ዕድሜ 56 አድራሻ ጭልጋ ወረዳ አይከል ከተማ። 84 ዘነበ ምትኩ፣ ዘነበ ከዚህ በፊት አራት ጊዜ አስረውታል። ዛሬ ደግሞ አምስተኛ ጊዜ ሊያስሩት ነው። ዕድሜ 40 አድራሻ ጭልጋ ወረዳ አይከል ከተማ። 85 ቄስ ዘራ ዳዊት አለ። ወይ የአማርኛ አባቶች፣ ይህን እንኳ ማስተካከላቸው መጻፍ አትችልም። ደናቁርት ሁሉ ስልጣን እየያዘ ዘመኑ ከፍቶ የዳቢሎስ ዘመን ይደናቆራሉ፣ ያደነቁሩናል። እኛም status ኣችን ክብራችን አውርደን ከእነሱ ጋር እንዲህ ስንጨቃጨቅ መዋል ምን ያክል አሳዛኝ ይሆን? ከነዚህ ደናቁርት ጋር አብረን መኖር ምን ያክል ያሳዝናል። ቄስ ዘርአ ዳዊት ማለት ነው። ዘርአ ዳዊት የዳዊት ዘር ማለት ነው በግዕዝ። ይገርማል። ቄስ ዘርአ ዳዊት መንገሻ ዕድሜ 41 አድራሻ ጭልጋ ወረዳ አይከል ከተማ። 86 ጠራ ካሳ ዕድሜ 32 ነጋዴ አድራሻ አይከል ከተማ 02 ቀበሌ አለ። 87 አማረ ተቀባ ዕድሜ 35 አድራሻ ጭልጋ ወረዳ አይከል ከተማ። 88 አባይ ጎሸ ዕድሜ 25 አድራሻ ጭልጋ ወረዳ አይከል ከተማ።
89 50 አለቃ ሰለሞን አታክልት ዕድሜ 38 አድራሻ ጭልጋ ወረዳ አይከል ከተማ። 90 አለም ቀን ብርሃኑ ዕድሜ 40 አድራሻ ጭልጋ ወረዳ አይከል ከተማ። 91 ቻሌ አለሙ ዕድሜ 32 አድራሻ ጭልጋ ወረዳ አይከል ከተማ። 92 ሙሉቀን ነጋ ዕድሜ 23 አድራሻ ጭልጋ ወረዳ አይከል ከተማ። 93 አቡሽ ሲሳይ አያና ዕድሜ 38 አድራሻ ጭልጋ ወረዳ አይከል ከተማ ተበር ሰራቆ። 94 ንጋቱ ጸጋ ኮሚቴ ማለት ነው። ዕድሜ 48 አድራሻ ጭልጋ ወረዳ አይከል ከተማ። 95 አበበ ወርቁ ዕድሜ 33 አድራሻ ጭልጋ ወረዳ አይከል ከተማ። 96 ታከለ ጠራ ዕድሜ 32 አድራሻ ጭልጋ ወረዳ አይከል ከተማ። 97 ፈንታሁን አስቻለው ዕድሜ 37 አድራሻ ጭልጋ ወረዳ አይከል ከተማ። በነገራችን ላይ ዕድሜ የሚጠቀስበት ከዕድሜ በታች የሆነ ሰው አልከሰስንም ብሎ ለማሳየት ነው እንጂ በትክክለኛ የሰዎች ዕድሜ ትክክል አይደለም። እንደመጣላቸው በግምት የጻፉት ይህን ያክል ይሆናል እየተባለ ማለት ነው። እና አበራ አለማየሁ ይቀመጡና እነስማቸው ማዘንጊያ ይቀመጡና እዛ ጋ ይሄ እድሜው ይሄን ይሆናል፣ ይሄን ይሆናል። ምክንያቱም ብዙዎቹ የኮሚቴ አባላት አብረው ሲሰበሰቡ የነበሩ ናቸው። እነዚህ ከሃዲ ከሃዲ በህዝባቸው ላይ ክፋትና ሞትን ያመጡ ሆዳሞች ማለት ነው። ይህን ያደርጋሉ። 99፣ 98፣ 97 ፈንታሁን አስቻለው ነው። 98 እስጢፋኖስ አያሌው እድሜ 40 አድራሻ ጭልጋ ነው። ተመሳሳይ ነው፣ ከተማው ነው። 99 ጨቡድ መንግስቴ እድሜ 50 አድራሻ ጭልጋ ወረዳ አይከል ከተማ። በቃ ቅማንት ከሆንክ ያስከስሳል። አሁን በዚህ ሰዓት ማለት ነው። ያስገድላል፣ ያስከስሳል። 100 አደባ በላይ እድሜ 25 አድራሻ ጭልጋ አይከል። 101 አበባው ዘውዱ እድሜ 28 አድራሻ ጭልጋ ወረዳ አይከል ከተማ። 102 አባተ ብርሃኑ እድሜ 40 አድራሻ ጭልጋ አይከል ከተማ ጨንጮ ቀበሌ ይላል። የሚገርም እኮ ነው። ወረዳ አይከል ከተማ አለ ጨንጮ ቀበሌ ወይ መታመም ጭልጋ ወረዳ አይከል ከተማ ጨንጮ ቀበሌ እነዚህ ጋር እየኖር። 103 ተስፋሁን ንጉሴ እድሜ 30 አድራሻ ጭልጋ ተበር ሰራቋ። 104 ከፋለ ተፈራ እድሜ 50 አድራሻ ጭልጋ ወረዳ አይከል ከተማ። 105 ነጋ ሙጬ እድሜ 34 ስራ የመንግስት ሰራተኛ አድራሻ አይከል ከተማ 02። 106 አድጌ በለጠ እድሜ 21 አድራሻ ጭልጋ ወረዳ አይከል ከተማ። 107 አማኑኤል መንግስቱ እድሜ 28 አድራሻ ጭልጋ ወረዳ አይከል ከተማ። 108 መኳንንት ለማለት ነው፣ መካንት ይለዋል ወይ መካንት ፀሐይ፣ መካንት ፀሐይ እድሜ 32 አድራሻ ጭልጋ ወረዳ ማርሁና ቀበሌ። ማርሁና ሳይሆን አርሁና ነው። ማርሁና ይሄ የአማርኛ የነፍጠኞች ብልሽት ነው። አርሁና ነው። እህል መብላት፣ እህል ያለበት ቦታ ማለት ነው። ቅማንተኛ ከነዚህ ጋር እየኖርን ምን ዋጋ አለን? 109 እንግዳው ጸጋ እድሜ 34 አድራሻ ጭልጋ አይከል። 110 ቄስ ዘረአ ብሩክ እድሜ 42። ዘርአ ብሩክ አንድ ስም ነው፣ ግን አባትና ልጅ ያደረጉት። 42 ጭልጋ እድሜ 42 ጭልጋ ይላል። 111 መልካሙ ወይም ባሪያው ዳኘው እድሜ 30 አድራሻ ጭልጋ ተበርሰራቆ። 112 አራጋው አይንሸት እድሜ 43 አድራሻ ጭልጋ ወረዳ አይከል ከተማ። 113 ማስረሻ አለሙ እድሜ 40 አድራሻ ጭልጋ አይከል ከተማ። 114 አስማማው በሪሁን እድሜ 60 ስራ ነጋዴ አድራሻ አይከል ከተማ 01። 115 ሰጠኝ ወለላው እድሜ 57 ስራ ነጋዴ አድራሻ ጭልጋ ወረዳ ሰርጤ አርካዬ። 116 በሪሁን ሰማልኝ እድሜ 33 አድራሻ ጭልጋ አይከል ከተማ። 117 አስሬ አበበ እድሜ 43 አድራሻ ጭልጋ ወረዳ አይከል ከተማ። 118 ኤልሳ አባይ እድሜ 26 አድራሻ ጭልጋ ወረዳ አይከል ከተማ። 119 ጃና ሞራው ይላል ቀናው ካሳው እድሜ 45 አድራሻ መተማ ወረዳ ጉባኤ ቀበሌ። ቄስ አጥናው መኳንንት እድሜ 44 አድራሻ ጭልጋ ወረዳ ተበር ሰራቋ። ጎሳዬ እያየ እድሜ 28 አድራሻ ጭልጋ ወረዳ ዳዛ ቀበሌ። መዝገቡ ገብሬ እድሜ 33 አድራሻ ጭልጋ ወረዳ አይከል ከተማ። ወረቀት አለኸኝ ሁለተኛ ተደገመ ማለት ነው። በሁለት ሁለት ጊዜ ተከሰሰ አንድ ሰው።
የሚገርም ነው። ጭልጋ አይከል። 124 ዘመነ ምትኩ ጭልጋ አይከል። ስጦታው ሽፈራው 125 ጭልጋ ኳቢር ለምዬ ይላል። 126 መካሻው ተክሌ እድሜ 28 አድራሻ ጭልጋ ወረዳ ተበርሰራቆ። 127 ብርሃኑ አስራት እድሜ 36 አድራሻ ጭልጋ ወረዳ አይከል ከተማ ይላል። ማቆሚያም የለው። 128 አቡኑ አጥናፉ እድሜ 28 አድራሻ ጭልጋ ወረዳ አይከል ከተማ ይላል። 129 ምክትል ኮሎኔል ለማለት ነው። እነዚህ ሰዎች ጀግኔ አጥኔ እድሜ 36 ስራ አይከል ከተማ ይላል። ስራው አይከል ከተማ ነው። ፖሊስ ኃላፊ አድራሻ አይከል። ልብ በሉ እንግዲህ እዚህ ጋር መጡት አደባልቀው ጻፉት። ስራው ፖሊስ ኃላፊ ነው ማለት ነው። የፖሊስ ኃላፊ ሁሉ ተከሷል። ለምን? ቅማንት ነው። 130 ዋና ሳጅን ምስጋናው ይጨነቁ እድሜ 39 ስራ ፖሊስ አድራሻ አይከል ከተማ 02። 131 ተበጀ አዱኛ እድሜ 42 ስራ አይከል ከተማ ከንቲባ አድራሻ ከንቲባ። 132 አህመድ ጅብሪል እድሜ 26 አድራሻ ጭልጋ ወረዳ አይከል ከተማ። 133 ሁሉ አገር አዳነ እድሜ 42 አድራሻ ጭልጋ ወረዳ አይከል ከተማ ይላል። እንግዲህ 133 ሰው፣ አንድ ሰው ተደግሞ 132 ሰው ተከሷል ማለት ነው። ተከሷል፣ ማህተም ተደርጎበታል። የክሱ ጭብጥ ምን ይላል የሚለውን ሁሉንም ባናየውም እዚህ ጋር ስለ ክስ አንድ ይልና በተራ ቁጥር አንደኛ፣ ስምንተኛ፣ 16ኛ፣ 21ኛ፣ 22ኛ፣ 23ኛ፣ 27ኛ፣ 38ኛ፣ 44ኛ፣ 46ኛ፣ 48ኛ፣ 54ኛ፣ 55ኛ፣ 62ኛ፣ 63ኛ፣ 80ኛ፣ 114ኛ፣ 115ኛ፣ 129ኛ ፖሊስ አሁን ያነበብኩላችሁ 129ኛ፣ 130 ሳጅን የተባለው ነው እሱም እና 131ኛ ተከሳሾች ብቻ የቀረበ ክስ ይላል። ልብ በሉ፣ በማቃጠል ነው የሚለው። ከላይ ክሱን መጀመሪያ ስናየው ንብረት በማቃጠል ነው የሚለው ክሱ። ውስጥ ስትገቡ ደግሞ ሌላ ጉዳይ ነው ያለበት። አሁን እዚህ ጋር ለብቻ እነዚህ ነጥሎ ደግሞ ወንጀሉ ይላል የኢፌዴሪ የወንጀል ሕግ አንቀጽ 32 1 ሀ ለ ይላል 35 እና የሽብር ወንጀልን ለመከላከልና ለመቆጣጠር የወጣ አዋጅ ቁጥር 1176/2012 ዓ.ም. አንቀጽ 30 አንቀጽ 3 ንዑስ አንቀጽ 2 የተመለከተውን በመተላለፍ የተፈጸመ የሽብር ወንጀል ይላል። ምንድን ነው ይሄ የሽብር ወንጀል? በለው ዝርዝሩ የወንጀሉ ዝርዝር ይልና ነገር የሚገለበጥበት ጊዜ ቅርብ ነው። እነዚህ ሰዎች እንደዚሁ የእውነተኛ ፍርድ፣ ይሄ የሐሰት ፍርድ ነው፣ የዳቢሎስ ፍርድ ነው። እነሱ በግልባጩ በወንበሩ ትክክለኛ ፍርድ ሰጭ ትክክለኛ የፍትህ ርትዕ ሰዎች ተቀምጠውበት እነዚህ ሰዎች ወደ ፍርድ የሚቀርቡበት ጊዜ ሩቅ አይደለም። የሚያለቅሱበት ጊዜ ሩቅ አይደለም። ፍርዳቸውን ተቀብለው ወደ ዘብጥያ የሚወርዱበት ጊዜ ሩቅ አይደለም። የወንጀል ዝርዝር ይላል። እነዚህ በሽብርና በምን በምን የከሰሱት ማለት ነው። ተከሳሾች የፖለቲካ ዓላማቸውን ለማራመድ በማሰብ ጭልጋ ወረዳ አይከል ከተማ በመንቀሳቀስ ህዝቡን ለማሸበር እንዲሁም የአካባቢውን የመንግስት ባለስልጣንና ተቋማት በማስገደድ የሽብር ወንጀል ለመፈጸም በማሰብ በአማራ ክልል አንመራም፣ የአካባቢውን ወጣቶች በማሰባሰብ የመንግስት አመራሮችን ግደሉ፣ ደብድቡ፣ ጦርነት ሊነሳ ስለሆነ ጦር መሳሪያ እየያዛችሁ ተደራጁ፣ የመንግስትን ግብር አትክፈሉ በማለት ህዝቡን በመቀስቀስ ከዚህ በተጨማሪ የመንግስት አካላት ህብረተሰቡን ለሰላም ጉዳይ ሲወያይ አሁን ጁንታው ወይም የትግራይ ህዝብ ነጻነት ግንባር ትህነግ ይላል ተደምስሷል ብላችሁ የምታስቡና የቅማንት ጥያቄ መልስ አግኝቷል የምትሉ ተሳስታችኋል። አንድ ሰው እስኪቀር እንዋጋለን። ይህንን ለማስፈጸም ከመንግስት በላይ በቂ ቡድን የታጠቀ ኃይል ስላለን መንግስትና ህዝቡን እናጠፋለን። ተመልከቱ ውንጀላ እንግዲህ መንግስትና ህዝቡን እናጠፋለን። ባለፈው እንደነገርኳችሁ ይሄ ወንጀል ክስ ተጽፎ በሶስተኛው ቀን ወይ እነሱ በ18 ነሐሴ 18 ጽፈውት በ22 ወይም በ23 ከእነሱ ጋር ቁጭ ብለው ውይይት በሰላማዊ ጉዳዮችን በሰላማዊ መንገድ ለመፍጠር ኮሚቴው ቁጭ ብሎ ሲወያይ ነበር።
ምን እንደሚተበትቡ አስቧቸው፣ ምን እንደሚሉ አስቧቸው። ዓላማው ዘር ማጥፋት ስለሆነ ማለት ነው። ጭፍጨፋው እንዲቀጥል ማለት ነው። እነዚህን ሰዎች ለማደን በሚል በየቅማንት ሰፈር በየቅማንት መንደር እየወረዱ ለመጨፍጨፍ ማለት ነው። ህዝቡ ቤት ለማቃጠል ልክ ዛሬ ሲያደርጉ እንደዋሉ ጎደሞላሊት ከባቢ፣ በለውሃ የሚባለው ከባቢ ብዙ ንጹሐን ገድለዋል፣ ብዙ ቤት አቃጥለዋል፣ ብዙ ዘርፈዋል። የማያደርጉት የለም። እየዞሩ ህግ ልናስከብር እያሉ ህገወጥ ዳቢሎስ በዳቢሎስ በሰይጣን በአጋንንት መንፈስ የሚመሩ እነዚህ ሰዎች ህግ ሊያስከብሩ ማለት ነው። ሲጀመር እነዚህ የተፈጠሩት ይሄ ቡድን ይሄ ብልጽግና የሚባለው ቡድን የመጣው ህግ በማፍራስ ነው። ህግ በማጥፋት፣ ህገ መንግስት በመጣስ ይሄ ህግ ሊያስከብር ማለት ነው። Okay ልቀጥል። መንግስትንና ህዝቡን እናጠፋለን አሉ። የትኛውን ህዝብ ነው የሚያጠፉት? ማንን ነው የሚያጠፉት? እንዴት አድርገው አጠፉት? እንዲሁም መንግስትና ህዝብን ለማራራቅ በማሰብ የቀበሌ አመራርና ባለስልጣናት ወደ ወረዳ በመምጣት የመንግስት ፖሊሲና ስትራቴጂ መቀበል የለባቸውም ከሚከተሉት የለባቸውም ከሚሉት አንደኛ፣ ስምንተኛ፣ 16ኛ፣ 21ኛ፣ 22ኛ፣ 23ኛ፣ 27ኛ፣ 38ኛ፣ 44ኛ፣ 45ኛ፣ 54ኛ፣ 48ኛ፣ 55ኛ፣ 62ኛ፣ 63ኛ፣ 80ኛ፣ 114ኛ፣ 115ኛ ተከሳሾችና ሌሎች ማንነታቸው ካልታወቁ ዋና ወንጀል አድራጊ ጋር በመሆን አይነ ደስኩር በ129ኛ የፖሊስ ኃላፊ ከተባለ የከተማ አስተዳደሩ ፖሊስ ጽሕፈት ቤት ኃላፊ አለ። በ130ኛ ይላል የከተማ አስተዳደሩ ፖሊስ እና በ131ኛ የከተማ አስተዳደሩ ከንቲባ ተከሳሾች ደግሞ የተጠቀሰው የስራ ኃላፊነት ሲኖራቸው መንግስትና ሕዝብ የሰጣቸውን ኃላፊነት ወደ ጎን በመተው የሽብር ወንጀል ለመፈጸም ከሚንቀሳቀሰው ኃይል ጋር በማበር ቀኑ ተለይቶ ባልታወቀ ጊዜ በመስከረም፣ ህዳር፣ ታህሳስ፣ ጥር፣ ታህሳስና ጥር ወር 2013 ዓ.ም ምሽት ምሽት በ12 ሰዓት ላይ ከዚህ ቡድን ጋር ተሰብስቦ በመምከር፣ ልብ በሉ እንግዲህ ይሄ ክስ የተመሰረተው ህዳር፣ የትኛው ህዳር ይሆን? ልብ በሉ፣ መስከረም አሉ። አሁን መስከረም አልመጣም፣ ነሐሴ ላይ ነው የከሰሱት። ህዳር አሉ። ህዳር አልመጣም፣ ገና ገና ዛሬ መስከረም 10 ወደ 11 እየተሸጋገር ታህሳስ ይላል፣ ጥር ይላል፣ 2013 ዓመተ ምህረት ይላል። Okay፣ ባለፈው ነው እንግዲህ። ያን ጊዜ ደግሞ ኮሚቴው ጥቅምት መጨረሻ ላይ ህዳር ሳይመጣ ኮሚቴው በሰላም ከፌዴራል መንግስት የሰላም ሚኒስትር ወይ የሰላም ሚኒስትር የጥፋት ሚኒስትር ኃላፊዋ በነበረችበት ጊዜ መታ አብራ ማለት ነው ኢታማጆር ሹሙ ምናምኑ ምናምኑ የክልል ምናምን የሚባል በአንድ ላይ ሆኖ ተስማምተው ቡድን ጥምር ግብረ ኃይል አቋቁሞ ጥያቄው እንዴት ይሂድ፣ ችግሮች እንዴት ይፈታ የሚል ሲወያይ የነበረበት ጊዜ ነው። አሁን ደግሞ ወደ የት አምጥተው እንደሚከሱ አስቧቸው። ታህሳስና ጥር ወር 2011 ዓ.ም የባለፈ 2013 ምሽት ምሽት 12 ሰዓት ላይ ከዚህ ቡድን ጋር ተሰብስቦ በመምከር ጥይት እየገዙ በመስጠት አመራሩን ግደሉ በማለት ትዕዛዝ፣ ግደሉ ቢሉም እስከዛሬ አይኖርም ነበር። ያ ሁሉ ባንዳ እስከዛሬ አይቀመጥም ነበር። እንዲያውም የቅማንት ኮሚቴና የቅማንት ትግል ደጋፊ ትልቁ ስህተቱ ባንዳን መሸከሙ ነው። ባንዳን መሸከሙ። ምክንያቱም ቅማንት የመጣበት የወንበር ስርዓት፣ የመጣበት የህገ ልቦና ስርዓት ያለፈው በባህሉ ውስጥ inculcated ሆኖ integrated ሆኖ ያለው ወገኑን አይደለም ሌላ አካል አይገልም፣ አይገልም፣ ወንድሙን አይገልም፣ የፈለገ ቢሆን ማለት ነው። ያስተምረዋል፣ ይመክረዋል፣ አውግዞ ይለየዋል እንጂ አይገልም። ለዛ ነው የጭልጋ ወረዳ ባንዳን በለው፣ የትክል ድንጋይ ባንዳን በለው፣ አበራ አለማየሁ የሚባለው ባንዳ ሁሉ መግደል አቅቶት አይደለም። እዛ ያለ የቅማንት ጀግና መግደል አቅቶት አይደለም፣ ስለማይፈቅድለት ባህሉ፣ ወጉ፣ ስነ ልቦናው ያደገበት ያን ማድረግ ስለማይችል ስለተሸከማቸው ነው። ግን ዋጋቸውን ያገኛሉ። ዛሬ ከዚህ በኋላ ዋጋቸውን ያገኛሉ። እነዚህን አመራሩን ግደሉ በማለት ይላል ትዕዛዝ በመስጠት ለህገ ወጥ ቡድን በመንግስት ተቋማት መኪና ከአይከል ከተማ ወደ አውዳርዳ ቀበሌ በመመላለስ የትራንስፖርት አገልግሎት በመስጠት በአቃቢ ህግ ምስክሮች የሽፍታ ቡድን ገብቷል። በህቡዕ እና በመንግስት ተቋማት ጥቃት እንዳያደርሱ ጥንቃቄ እንዲደረግ በማለት ሲናገር አይመለከታችሁም፣ አርፋችሁ ተቀመጡ በማለት ይልቁንም full stop የሌለው ወሬ የአማራ ክልል ልዩ ኃይልን ከተማው ውስጥ እንዳይንቀሳቀስ እናደርጋለን፣ የመንግስት ሚሊሻ ትጥቅ እያስፈታ ጃኖ ለተባለው የቅማንት ጽንፈኛ ቡድን ታጣቂ ኃይል እናስታጥቃለን በማለት የሀሳብ የሞራልና የድርጊት ተካፋይ በመሆን ሲንቀሳቀሱ ከቆዩ በኋላ ጥር 14 ቀን 2013 ዓ.ም አይከል ከተማ ውስጥ ከፍተኛ የሆነ የተቀናጀ ተኩስ በመክፈት ህዝቡና መንግስትን በማሸበር በዚሁ ቀን ጥር 14 ቀን 2013 ዓ.ም አንደኛ ሰኢድ ሐሽም የተባለ ግለሰብ በታጣቂ ቡድን ማን እንደመታው ባልታወቀ ሁኔታ የተገደለ ሲሆን፣ ሁለተኛ ኮድ 4 አማ ታርጋ 01450 የሆነ የጭልጋ ቁጥር 1 አስተዳደር ጽሕፈት ቤት single ጋቢና ዋጋው 50 ሺህ ብር ያለው የሆነ በጥይት በመመታት 50 ሺህ ብር በመምታት ጉዳት እንዲደርስበት አድርጓል። ወይ እናንተ 50 ሺህ ብር ስንቱን ትዘርፋላችሁ? ሶስተኛ ቤሩት ሆቴልም በጥር 13 ጥር 14 ቀን 2013 ዓ.ም ከምሽቱ በግምት 11 4 11 ከምሽቱ 11 ሰዓት ከ40 አካባቢ አንደኛ የዳሽን ፍሪጅ ግምቱ 15 ሺህ ብር፣ ሁለተኛ የሀበሻ box lights ግምቱ 1000 ብር፣ ሶስተኛ ሁለት የአልጋ መስኮት ዋጋው 4000 ብር፣ አራተኛ የሆቴል መስኮት መስታወት ግምቱ 3000 ብዛት ያለው ጥይት በመስኮት እንዲጎዳ አድርጓል። ልብ በሉ፣ እዚህ ጋር አሁን ማንን ነው እነማንን ነው የሚከሰሰው? መንግስት የኔ የሚላቸውን ሰዎች ነው የሚከላከለው። የቅማንት ንጹሐን በሞርተር የተጨፈጨፉት ጣጣ የለውም። ስንት ቅማንት ታረደ? የሚያርዱት እነሱ ናቸው። አራጁ ታራጁን ይከሳል እየመጣ ወይ ደግሞ የታረደውን ቤተሰቡን ይከሳል። ይህን አራተኛ ጭልጋ ወረዳ አይከል ከተማ የሚገኘው የግል ተበዳይ አቶ አሚኑ ጀማል ነዳጅ ማደያ ጥር 14 ቀን 2013 ዓ.ም በግምት ከምሽቱ 2 ሰዓት ማንነታቸው ያልታወቁ ብዛት ያላቸው ሽፍቶች ወደ ማደያ ጥይት በመተኮስ ስምንት የሚሆን መስታወት ተሰብሯል። ማንነታቸው ካልታወቀ ለምን ትከሳለህ? ማንን ነው የምትከሰው? ለዛ የማደያው የነዳጅ መቅጃ ቱቦ ማሽን የተቆረጠ ሲሆን በአጠቃላይ 35 ሺህ ብር የሚያወጣ ንብረት ውድመት ደርሷል። ከማደያው የነበረ የሌላ ሰው መኪና ኮድ ምናምን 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 እያለ ይቀጥላል። ከታች በአጠቃላይ ይላል፣ ምን ይላል? በአጠቃላይ ተከሳሾች ፖለቲካዊ ዓላማቸውን በኃይል ለማራመድና ለማስፈጸም በማሰብ በጦር መሳሪያ በመታገዝ በሰው ሕይወትና በንብረት ላይ ከፍተኛ ቁሳዊ ጉዳት ያደረሱ ከመሆኑ ባሻገር የዜጎች ማህበራዊ ሆነ ኢኮኖሚያዊ አገልግሎት በከፍተኛ ሁኔታ እንዲስተጓጎል ያደረጉ በመሆኑ በዋና ወንጀል አድራጊነት ተካፋይ ሆነው በህብረተሰቡ በሚፈጸም የሽብር ወንጀል ተከሰዋል ይላል። ወይ ሽብር! ከእናንተ በላይ አሸባሪ አለ እንዴ? ከዛ ቀጠለ ክስ 2 ይላል። የወንጀሉ ተከሳሾች ላይ ወንጀሉ ይላል የኢፌዴሪ ወንጀል ህግ አንቀጽ ምናምን ምናምን የሽብር ወንጀል ይላል። እንዲህ እያለ ይቀጥላል። ንብረት በማቃጠል ወንጀል ብለህ በፍትሐ ብሔር አምጥተህ ደግሞ እዚህ ጋር የሽብርተኛ አደረገው። ይህንም ዝርዝር ወንጀሉን ማንበብ አልፈልግም። ይሄንን እሰቅልላችኋለሁ ወይም እለቅላችኋለሁ። እያንዳንዳችሁ ማየት ትችላላችሁ። ጃኖ ቅማንት ሚዲያ በሚለው ፌስቡክ page ይለቀቃል፣ ማግኘት ትችላላችሁ። በአጠቃላይ ቅማንትን ለማጥፋት እየሄዱበት ያሉት ይህንን ይመስላል። የአማራ ልዩ ኃይል ሞትን በተመለከተ ይላል። እነሱማ ሞተው ባለቁ፣ በደንብ ባለቁ ባለቁ፣ ማለቃቸው አይቀርም። እግዚአብሔር አይደለም በሰው እጅ ከሰማይ እሳት አውርዶ ቢያጠፋቸው ይገባቸዋል። የት ይቀራል? ወገኖቻችን አርደው የበሉ ናቸው። እነዚህ የሰው ስጋ የበሉ፣ የቅማንትን ስጋ የበሉ፣ ሰው አርደው ከታትፈው በልተው ስጋውን በልተው አጥንቱን የጣሉ እኮ ናቸው። ይህንን አላደረጉም ብሎ የሚከራከር ካለ ላሳየው እችላለሁ። ይሄ ነው እንደምታዩት፣ ይኸው በዲሽቃ ከስክሰው ከስክሰው ያጠፉት ያፈራረሱት። ይህም በሙሉ እንደምታዩት መስታወቱ ይሄ ስላልወደቀ እንጂ ውስጡ ባዶ ነው። ዘርፈውታል። ምንም የቀረ ነገር የለም። የገጠር ቤት ምንም የተረፋቸው የለም። በተለይ ይሄ ሰርጤ አርካዬ ምናምን የሚባሉት በሙሉ ጠፍተዋል። ይሄው እንደምታዩት ይሄ የገጠር ቤት በሙሉ ይሄው ልብ በሉ፣ ይሄን ተመልከቱ። ይሄ ቅድም እንግዲህ አንትራ ሆቴል ይባላል። ይሄ ፈርሷል፣ ተቃጥሏል፣ ተቃጥሎ ህንፃው ብቻ ነው የቆመው። ታዩታላችሁ በሆነ ጊዜ።
ፍራሽ ነው የሚታየው። እንደምታዩት አይከል ከተማ ላይ በድሽቃና በሞርተር የታገዘ ቃጠሎ የተፈጸመበት ቦታ ነው። አንትራ ሆቴል፣ ሳንሻይን ሆቴል፣ ሌሎች በአካባቢ የሚገኙ ከ30 በላይ ቤቶች ተቃጥለዋል። እንግዲህ የዘር ማጥፋት ብቻ ሳይሆን ንብረትንም ሆን ብለው ለማጥፋት የተሰራ መሆኑ እዚህ ያመላክታል። ስለዚህ ተጎጂዎች እስካሁን ምንም አይነት ድጋፍ አልተደረገላቸውም። በርካታ ዜጎችም እንደሞቱ ነው እዛ አካባቢ ያለ መረጃ። የተፈጸመው ደግሞ በፋኖና በመከላከያ ሰራዊትም አብሮ በጥምር የተሰራ የጥፋት ሴራ ነው።
ይሄ ጎንደር አሁን በቅርቡ ጊዜ ያቃጠሉት ያነደዱት ነው። ጎንደር ቁስቋም ሲነድ ማለት ነው። ይሄ የምታዩት ጎንደር ቁስቋም ሲነድ ነው። ይህንን ያደረጉ እነዚህ ነበር ወንጀለኞች። ግን ዳኛው ይሄን የቅማንት ተወላጅ የጎንደር ዩኒቨርሲቲ የ ICT ውስጥ የሚያስተምር የነበረ አስተማሪ ነው። አረዱት፣ በሉት። ይሄ ጎንደር ጊዮርጊስ አካባቢ የተቃጠለ የፈረሰ ቤት ነው፣ የወደመ ቤት ይህን ይመስላል። ይሄው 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 አውዳሚው ይሄ ሰውዬ ነው። ከጥንት ጀምሮ ሲበጠብጠን የኖረው ይሄ ትልቁ ወንጀለኛ ይሄ በሞርተር ሲጨፈጭፉን የሚያሳይ ነው። ይሄ ሞርተር አምጥተው ሲያዘንቡብን ጭልጋ ላይ የሞቱ ሰዎች ናቸው እነዚህ የተገደሉ ሰዎች ብዙ ዝርዝር። ይሄ አይከልን ሲያነዱት ነው ከሚያዝያ 6 ጀምሮ በነበረው ጭፍጨፋ ማለት ነው። አይከልን እንዴት አድርገው እንዳነደዱት እነዚህ የሞቱ ሰዎች ናቸው። ይሄ ሞርተር ከተተው ይሄ ሞርተር ትምህርት ቤቱን የመታው ነው። በዚህ ሞርተር ይሄ ከሽፎ ማለት ነው። እንደምታዩት ካምሱሩ ተመትቷል እዚህ ጋር፣ ካምሱሩ ተመትቷል እዚህ ጋር፣ ግን ከሸፈ፣ ማፈንዳት አልቻለም። ይሄ ለእኛ መግደያ ተተኩሶ ያልፈነዳ ሞርተር ማለት ነው። ይሄ ሞርተር ካምሱር ነው ረሽ። ይሄ የሐዋርያም አካባቢ የነበረ ነው። ይሄን ልጅ ለምለሚቱ ሽንፋ፣ አበራ ለማየውና ስማቸው ማዘንጊያ ከአንድ ኮሎኔል ሽጉጤ ነው or something የሚባል እነ የሆነ ጊዜ እንደዚህ ያስገደሉት 2011 ይመስለኛል። በ sniper ከኋላ አናቱን ሲሉት በርቅሶት ሲወጣ እንደዚህ እንትን አለ። ይህን ያደረጉት ሰዎች ናቸው እንግዲህ እነሱ ሕግ አዋቂ ሆነው ቅማንት ህዝብ የሚጨፈጨፈው የሁሉ ሞርተር ተተኩሶ የተሰበሰበ ነው ፈንድቶ የተረፈው። እነዚህ ሁሉ ሰዎች የሞቱ ናቸው። ይሄ መምህር ነው። እንዴት አድርገው ገድለውት ውሻ ጆሮ ሲበላ ፊቱ ላይ እንደበላ ተመልከቱ። ከዚህ በላይ ነብሰ በላ ማን አለ? ማን አለ? ይሄ አይከል ከተማ ላይ ባለፈው ያፈረሱት ነው። ይሄ ቅድም ተደፍቶ ያያችሁት መምህር ነው። ተገሎ አድሮ ማለት ነው። የሆነ ትምህርት ቤት አካባቢ አልፎ ሲሄድ በጥይት መቶ ልዩ ኃይል የሚባለው ልዩ ሰይጣን ነብሰ በላው። ይሄም የሞርተሩ ነው። ይሄ ሻዕቢያ ወታደር ጭልጋ በዛ በመያዘው ጊዜ የነበረበት ነው። ከነበሩት ከምሽጋቸው ጥለውት የሄዱት ማለት ነው። መከላከያ ተደራጅቶ ሲገድል ይሄ የአንድ ሙስሊም ቤት ነው። በሞርተር አርፎበት እንዴት እንደሆነ እነዚህ እዚህ ጋር ጥር ማለት ጥቅምት ወር ላይ ኮሚቴው ከተሳደደበት ሲመለስ እነዚህ ሰዎች መጥተው እንትን ያደረጉት ማለት ነው። እዚህ ጋር የአማራ ክልል ፕሬዚዳንት የነበረው አቶ ተመስገን አለ። እዚህ ጋር የሞት ሚኒስትር አለች። እዚህ ጋር ማን ነው ማን አደም ሀሰን or somebody else ኤታማዦር ሹም ሆኖ የተሾመው እንደዚሁ። እዚህ ጋር መነኮሳት ምን አለ እዚሁ ስብሰባ ማለት ነው። ይሄ የተደረገበትን እንደ ወንጀል ቆጥረውት በዛ ጊዜ ወንጀል እንደተሰራ እያደረጉ የሚለፈልፉት ማለት ነው። ይሄ ሁሉ ከእኛ ጋር የተተኮሰ እኛ ህዝብ ላይ የወረደ መዓት ነው። አምነስቲ ኢንተርናሽናል ያጠናው ጥናት በቅማንት ህዝብ ላይ መተማ ዮሐንስ ላይ የነበረውን ጭፍጨፋ በዝርዝር ይዞ የቀረበ ጥናት ላይ የተወሰደ cover page ወይም cover የፔጁ ሽፋን ላይ ያለ ፎቶ ነው። ይሄ በ2006 ዓመተ ምህረት ለመጀመሪያ ጊዜ የቅማንት ትግል ስለሚደግፍ መተማ ላይ የገደሉት ባለ ሀብት ነው። ጠገነ ወለላው ይባላል። የመጀመሪያ ጊዜ የአማራ ክልል መንግስት የገደሉት አፍነው ማለት ነው። ይሄ ዲያቆን አማኑኤል የሚባል የጎንደር ህብረት አባል፣ በአንድ በኩል ደግሞ Generation to Generation የሚባለው ድርጅት እኔ ነኝ መሪውም የሚል ለአርማጭሆ አካባቢ ያለውን ትልቁን የማጥፋት ስራ እየሰራ ያለ እናገኘው ተሻገርን ካባ ሲያለብስ ማለት ነው። ብር እየሰበሰበ እያመጣ ለጥይት መግዣ፣ ለዚህ ለሚጨፈጭፉ ለሞርተር መግዣ፣ ለቦምብ መግዣ፣ ለታንኮች ነዳጅ መግዣ የሚያድል ማለት ነው እያስተባበረ።
የሚጽፈውን ተመልከቱ። የሚጽፈው ይሄ ብልጽግና የበለጸገ ዲያቆን፣ የበለጸገ ዲያቆን ትላንት ከትላንት ወዲያ ምናምን ዋይት ሀውስ የሚባለው ቤተ መንግስት ሂደው ደርሰው ከነጩ ቤተ መንግስት እያሉ ደብዳቤ ታቅፈው ሂደው ተዋርደው የተመለሱት 11 ጳጳሳት ማለት ነው። የነሱ ልጅ ነው፣ የነሱ አድናቂ ልክ ተመሳሳይ ወለዱት፣ አሳደጉት። የነሱ መንፈስ ገባ። የነፍሰ ገዳይ መንፈስ፣ ወገኑን የሚበላ መንፈስ፣ አጭበርብሮ ሆዱን የሚሞላ መንፈስ ገባበትና እንዲህ ያደርጋል። ይኸው እንደምታዩት ማለት ነው። ምን እንደሚያደርግ ይሄን አስቡት። ይሄ ምን እንደሚል ሰምታችሁታል። ጳጳስ፣ ፖለቲከኛ ጳጳስ ይኸው ምን እንደሚያደርግ፣ ይሄ ማኑኤል ምናምን የሚባል ሰው ምን እንደሚያደርግ፣ የቅማንትን ትግል ምን ሲያደርግ እንደኖረ በዚህ ማየት ትችላላችሁ። ማየት ትችላላችሁ ምን እንደሚያደርግ። ይኸው ምንድነው share የሚያደርገው? ምንድነው ሲያደርግ የኖረው? የቅማንትን ጥያቄ ለማጥፋት ምንድነው የሚያደርገው? ከነዚህ ግለሰቦች፣ በተለይ እንደዚህ ግለሰቦች ሊቅ ነን፣ ሊቃውንት ነን፣ ሊቀ ሊቃውንት ነን የሚሉ ማለት ነው። ቅማንት ሰው ነው። ቄስ፣ ካህን፣ በክርስቶስ አርአያ የጠመጠመ የደገለለ ለንጹሐን ለሚገደሉት መቆም ነበረበት። አብሮ ከነሱ ጋር መሞት ነበረበት። ይሄ የሃይማኖት አባት ቢሆን እነዚህ ቢሆኑ ከቅማንት ጋር ይሞቱ ነበር። በግፍ የሚገደለው ጋር አብረው መገደል ነበረባቸው። ግን እነሱ ከገዳዩ ጋር ተሰልፈው ነው በለው ሲሉ የሚውሉት። በለው ቀጥቅጥን ነው የሚያውቁ እነሱ ምን ሌላ ምን ያውቃሉ? ይሄ አማኑኤል የሚባል የቅማንት ሕዝብ ቁጥር አንድ፣ በዲያስፖራ ዓለም ካሉ ቁጥር አንድ ጠላት፣ ቁጥር አንድ ጠላት ለቅማንት ሕዝብ፣ ቁጥር አንድ ባንዳ ማለት ነው። የሞተውን የጎንደር ህብረትን ህይወት ዘርቶ እስትንፋስ ሆኖ እያንቀሳቀሰ ያለ፣ ብር ሰብስቦ በየሳምንቱ ሲፈልግ በየወሩ ይመጣል እዚህ ሀገር። ይሄ ባንዳ ማለት ነው። ይሄን በዚህ ጊዜ ባለፈው የልማት ምናምን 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 ብለው ሲሸልሙ ሲያሸልም ሆን ተብሎ ቅማንት መሬት ላይ ይሄ ሰውዬ 2012 ላይ የቅማንትን አስገድሎ የበላ የፎከረ፣ ቅማንት አማራን እየመረጠ ገደለ ብሎ በሚዲያ ላይ ወጥቶ የተናገረ ዘረኛ አገኘሁ ተሻገር ማለት እዛ ጋር አምጥቶ ምን ትሉታላችሁ? Congratulations ላይ አርማጭሆ ይላል እዚህ ጋር ወይ ላይ አርማጭሆ። አገኘሁ ተሻገር የቅማንትን ህዝብ ደም የጠጣ የቅማንት መሰረታዊ ጠላት እነ አማኑኤል ዲያቆን አማኑኤል የሚባሉ ይህን ሁሉ አረጉ። ይሄ ሰው ነው እንግዲህ ተመልከቱ፣ ሰው ነው። አይከል ላይ በሌሊት እየታፈኑ እየተወሰዱ የተረሸኑ፣ ሽንት ቤት እየተጣሉ እየተጣሉ ከቀሩት ውጭ ተጥለው ስጋቸውን ገፈው የጣሏቸው ማለት ነው። የጣሏቸው። እስቲ ያስቡት አሁን እናንተ በዚህ ቦታ ብትሆኑ ምን ትላላችሁ? እነዚህ ሰው ናቸው ትላላችሁ? ጎበዝ፣ እነዚህ ሰው ነው ማን ሰው ይላቸዋል? እነዚህን እንዲህ ሰውን እንዲህ የሚባል እሱ እንደዚህ አይነት ሰው መሆኑን የማያውቅ ሰው ማለት ነው። ምንድን ነው አእምሯቸው ውስጥ የገባ? እነዚህ ምንድን ነው ህሊናቸው ውስጥ ያለው? ይሄው ሌላው ሁለተኛው ይሄው ተመልከቱት። የጅምላ እዚህ ሽንት ቤቱ ትምህርት ቤቱ ሽንት ቤት አጠገብ እየተገኘ ነው። እዚህ ጋር ሶስት ሰው ታያላችሁ። ሶስት ሰው። ይቺ ሴት አንድ ቤት ነው የተገደለ፣ በሞርተር መጥቶ ወድቆ እንደዚህ ያደረጋቸው ማለት ነው። ከዛ እዛው ደግሞ እሳት በላቸው። ይቺ ሴት በጣም በሚያሳዝን ሁኔታ ታያታላችሁ። ይሄም ደግሞ ወንድሟ ነው። እዚህ ጋር የወደቀው ደግሞ ሶስተኛው ሰው ነው። ይሄኛው የተንተራሰው ማለት ነው። በሞርተር እንደዚህ ያደረጓቸው ጥር 6 ላይ። ይሄ ጎንደር ቆስቋም ላይ ጅምላ የተቀበሩት ማለት ነው። ባለፈው ጅምላ የተቀበሩ በጅምላ ቆስቋም የሞቱት ከሚሰበስብ ጠፍቶ መጨረሻ ላይ ራሳቸው የእኛ ሰው ጥሎት ስለሄደ ማለት ነው ራሳቸው ሰበሰበው። የሰበሰቡት አዝነው እንዳይመስላችሁ። ሰው ምን ይለናል፣ ሬሳው ሸተተን፣ ስለዚህ እንቅበር ብለው ነው የቀበሩት። ቅማንትን ለመቅበር አዝነው ነው። እነሱ ሌላም ነገር በእሳት ያቃጥላሉ። እንኳን ያን ልብ በሉ፣ ይሄን መንደር እንዴት እንዳቃጠሉት። ይኸው ቅድም ያሳየዋችሁ የቅድሟ ሴት ልጅ ይቻ ተዘጋ፣ ወንድሟ እዚህ ያለ፣ ሌላ ልጅ ደግሞ እዚህ ያለ የሞተው፣ ሶስቱም በአንድ ላይ አቆላልፎ በሞርተር ገደሏቸው። ይህን መከላከያ ነው የሰራው ይህን ስራ። ይህን በምን መከላከያ ጥሎ አንትራ ሆቴል ተቀጣጥሎ ተቀጣጥሎ ተባልቶ ማለት ነው። ይህም ሞርተር ምናምን ይሄው የጅምላ መቃብር ቁስቋም ላይ ፍረው ሊያጠፉት ይችላሉ፣ ግን መረጃው ስላለን ችግር የለውም። እነዚህ የሚበሉት አጥተው ከሰርጤ አርካጌና ከእንትን የተሰደዱ ናቸው። ከእያሁ ማርያም ተፈናቅለው የሚበሉት አጥተው እንጀራ በየሰፈሩ በሌላ ቦታ ተለምኖላቸው እየበሉ ማለት ነው። የእነዚህ አምላክ ግን ዝም ይላል? ዝም ብሎ ያያቸው ይሆን? እስኪ እናያለን።
ይኸው ልብ በሉ። ይህን ቤት ይህን ሁሉ ያጠፋው ያከሰረው ታዲያ ማን ነው ወንጀለኛው? ጎበዝ፣ ማን ነው ወንጀለኛው? እንዲህ አድርገው ዘርፈው የወሰዱ ንብረት መኪና ይዘው መጥተው ዘርፈው እስኪ ቤት እንዳልነበረ አድርገው ያረሱ ማለት ነው። እንዳልነበረ ያረጉ ጀግኖች እነዚህ እናቶች መግቢያ አጥተው ተሰደው እቃ የቻሉትን ይዘው እየሮጡ ሲደክማቸው አርፈው ነው። ይህን እንዴት እንዳደረጉት ተመልከቱ። ምን እንዳደረጉት አምላክ። ይህን ተመልከቱ፣ ይህን ተመልከቱ። ጭልጋ አይከል እነዚህ ናቸው ቅድም ስላቸው የነበር ስድስት ናቸው። ፎቶ ያለው ግን የአራቱ ይኸው እነዚህ ጋር ፎቶን የሰበሰቡት የአገኘው ተሻገር ትእዛዝ እያሆ ማርያም የተረሸኑ መነኮሳት። እነዚህ መነኮሳት ረሸኗቸው በዕለተ እሑድ ቤተ ክርስቲያን ተጠግተው እንተርፋለን ብለው ማለት ነው። እንግዲህ እነዚህ ሰዎች ናቸው የቅማንትን ማለት እነዚህ ሰዎች ናቸው የቅማንትን ሕዝብ እንደዚህ አድርገው የዘር ማጥፋት ወንጀል ሊፈጽሙ ወንጀላ ወንጅለህ ታስርና ራስ ትከሳለህ። ስለዚህ ይሄኛው another form of genocide፣ ዋና ዋና የሚባሉ ሰዎችን በመክሰስ በማሳደድ ህዝቡን ማሸማቀቅ፣ ማስፈራራት፣ ማስረበሽ፣ መድፍ ምን እያመጣህን በየመንደሩ መተኮስ፣ ከዚህ በላይ አሸባሪነት አለ እንዴ? እንዴት ነው ኮሚቴ አሸባሪ የሚሆነው? ከነዚህ በላይ አሸባሪ አለ? አሸባሪ ራሳቸው ናቸው። በህግም ያሸብሩሃል፣ በስልጣናቸው ያሸብሩሃል፣ በወታደሮቻቸው ያሸብሩሃል፣ በደብተራዎቻቸው ያሸብሩሃል። ምን የማያሸብሩት ምን እንትን አለ? ምንም የለም። ይሄ እንደምታዩት እንግዲህ እስከ መጨረሻው የተሰራ ወንጀል የወንጀል ክስ ዝርዝር ምናምን እያሉ ያቀረቡት ይህም ቁጭ ብለው ይሰራሉ። ሌላ ስራ ያላቸው ቅማንትን ለማጥፋት ማለት ነው። ግን ቅማንት የሚጠፋ አይደለም። ቅማንት ቢጠፋ ዛሬ አይደለም መጥፋት የነበረበት፣ ወይም ማለት ዛሬ ሊጠፋ አይችልም። ድሮ ነበረ መጥፋት የነበረበት። ቅማንት መጥፋት የነበረበት ጥንት ነበረ፣ ዛሬ አይደለም። ዛሬ አትችሉም። የፈለገ ብታረጉ ቅማንት ልታጠፋ አትችልም ከዚህ በኋላ ዩ ካንት። እና ይሄንን እንግዲህ ተመልከቱ። በቅማንት ላይ እየተደረገ ያለ ግፍ ተመልከቱ። ይሄን መረጃ ለሚመለከተው ዓለም አቀፍ የሰብአዊ መብት ድርጅቶች ላኩት። የጉዳዩ ያገባኛል ለሚል ሁሉ ላኩት። የጃኖ ቅማንት ሚዲያ የፌስቡክ page ላይ እንሰቅለዋለን እንዳለ እንትኑን ዝርዝር እንትኑን ወይ ደግሞ የቅማንት advocacy group ላይ ይሄን እንሰቅለዋለን እንዳለ ፋይሉን download ማድረግ ትችላላችሁ። በዛ መንገድ ልታዩ ትችላላችሁ። ቪዲዮዎችን ይህን ቪዲዮ ለሚመለከተው ሰው ሁሉ share አድርጉት። በዝርዝር እንዲሆኑ ተከሷል ማለት ነው። ፊርማው በዚህ ጸድቋል፣ ፈርመዋል። እነሱ ማን ማን ምን ይገዳቸዋል? በዚህ መንገድ 26 ገጽ ተጽፎብናል ማለት ነው። ይሄ በሙሉ ቅማንትን ለማጥፋት ነው። የቅማንት አስተባባሪ ኮሚቴ መሪዎችና አባላት፣ የቅማንት ዲሞክራሲያዊ ፓርቲ መሪዎችንና አባላትን እየመረጡ ማሰር ነው። አሁን በሚቀጥለው ምርጫ ይካሄዳል ምናምን ቅማንት ምድር ላይ ባለፈው ስላልተካሄደ በዛ ጊዜ ሙሉ በሙሉ እኛ እናሸንፋለን፣ አስተዳደር መሰረታለን ነው። Impossible፣ ሊሆን የማይችል ማለት ነው። ሊሆን የማይችል 100% እርግጠኛ ሆኜ እነግራችኋለሁ። የቅማንትን ሕዝብ ከዚህ በኋላ እንደፈለጋችሁ አድርጋችሁ ልትረግጡት ልትገዙት አትችሉም። መፍትሄው አንድ ነው፣ ማቆም፣ የምታሳድዱትን ማቆም፣ ከባንዳና ከምናምን ዲያስፖራ ጋር የምትቀልዱትን ቀልድ ማቆምና የቅማንትን ሕዝብ ማዳመጥ ብቻ ነው። ይቅርታ መጠየቅ፣ የጠየቀውን ጥያቄ አስተካክሎ መመለስ፣ ለገደላችሁት እስካሁን ለጨፈጨፋችሁት ይቅርታ ጠይቃችሁ ካሳ ለሚገባው ካሳ ከፍላችሁ መቀጠል ብቻ ነው። ከዚህ ውጭ በኃይል በጉልበት which is impossible፣ ልታረጉት አትችሉም። ውጤታማም ልትሆኑ አትችሉም። ይሄ በጣም በጣም አጸያፊ ስራ ነው። ማንም ሰው በጉልበት አንድን ህዝብ ሊገዛ ጨቁኖ ሊገዛ አይችልም ማለት ነው። ስለዚህ ለጊዜው ያለኝ መረጃ ይሄ ነው። በጣም ነገሩን ስመለከትና አጠቃላይ እያደረጉት ያሉት ስሜታዊ አድርጎኛል። በስሜታዊነት ያቀረብኳቸውን ነገሮች ከ positive ተመልከቷቸው። የሆነውን ነው ያቀረብኩት እንዳለ maybe የኔ ስሜት ተጨምሮ ሊሆን ይችላል። ለማንኛውም ግን መረጃውን ውሰዱ፣ የኔን ስሜት ተውት፣ እውነቱን ብቻ ውሰዱ። እዛ ውስጥ ያለውን እሱን ውሰዱና ለሚመለከተው አቅርቡት፣ ተመልከቱት፣ ይመልከቱት፣ ማንም ሰው ይመልከተው። ለጊዜው በዚህ አብቅቻለሁ። አመሰግናለሁ።